ወገን debate ቢመጣ እኛ እንወያይም፣ ከዚህም ወገን debate ቢመጣ እንዳንገባ እያለ ነው። አማን ሻሎም ለማ ለኤፍሬምም ለማንም እንዳትገቡ ከዚህ በኋላ የፍርሃት ምልክት ነው። ቀጥይ የትየው አሰሚ።
እነሱ ቢመጣም ከኛ ወደዛ መሄድም የለበትም፣ ከእነሱ መምጣት የለበትም፣ መሄድም የለበትም። ለምን ሲባል diversion የሚባል ነገር ስላለ diversion አለች። አሁን damage control ላይ ነው ያሉት። Damage control ላይ ከእነሱ ቢመጣ ከኛ ወደዛ መሄድም የለበትም፣ ከእነሱ መምጣት የለበትም፣ መሄድም የለበትም። ለምን ሲባል diversion የሚባል ነገር ስላለ።
Thank you, thank you። አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። አሁን ከነሱ ወደኛም እንዳይመጣብን ከኛም ወደዛ እንዳይመጣ diversion ላይ ነው ያለ ነው። ማለትም ራሱ ነው የፈራው። አማን ሻሎም ነው የፈራው። አማን ሻሎም እዚህ ጋር የፈረጠጠበት ምክንያት ምንድን ነው? አማን ሻሎም ድህነት በእምነት አለ ብሎ አያምንም። እወቁ፣ ድህነት በእምነት አለ ብሎ አያምንም። አማን ሻሎም። ኤፍሬም ባለ ጊዜስ ድህነት በእምነት አለ ብሎ ነው የሚያምነው። ስለዚህ ሁለቱም ልዩነት አላቸው። ከአኬ ጋር ውይይት ሊያደርጉ ሲሉ ሮጦ የወጣበት ምክንያት አኬም የጠየቀው ምንድን ነው? ቆይ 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 ቆይ፣ በእምነት ታምናለህ እንዴ ብሎ ሲጠይቀው ነው። እኔ እንዲሁም ርዕሱ እሱ አይደለም፣ የልጅነት ጥምቀት ነው። ወደ ልጅነት ጥምቀት እንመለስ። ከ host ኡ ጀምሮ እስከ ኤፍሬም ጋር ባለ ጊዜ፣ ከኤፍሬም ባለ ጊዜ እስከ ደምሮ ድረስ አንድ ጊዜ ቤቱን ያንጫጩትና አማን ሻሎም ሾልኮ እንዲወጣ፣ ከ guest ሾልኮ እንዲወጣ ያደረጉበት ትልቁ ታክቲክ ምንድን ነው? አማን ሻሎም በእምነት አያምንም። ድህነት በእምነት ነው ብሎ አያምንም። እምነት ያድናል ብሎ ፈጽሞ አያምንም። አማን ሻሎም አውዱ ላይ ነው የሚለው። አውዱ ላይ፣ መጽሐፍ ቅዱሱ ላይ በእምነት ድህነት ካለ አኬ ሊጠይቀው ነው። ስለዚህ አንተ ታምናለህ ወይ ነው፣ አንተ መዳንህን ታምናለህ ወይ ብሎ ሊጠይቀው ስለሆነ ያላቸው ድንገት ምንድን ነው? ስለዚህ ከዚህ በኋላ የራሳቸውን ነገር እዛው እንዲያስተካክሉ፣ ከኛም ወደኛ ከእነሱም ወደ እሱ debate ሲመጣ እንዳትገቡ፣ አንገባም። ፍራቻ ነው። ከዛ በኋላስ የኤፍሬም ማሽቃበጥ ደግሞ ምንድን ነው ያለው? የአርዮስ ትምህርት ተብሏል። የማን ትምህርት? የአክሊል ትምህርት። የአክሊል ትምህርትን የአርዮስ ትምህርት ብሎ የተናገረው አክሊል በቲክታክ የምታገለግለው የኦርቶዶክስ አገልጋይ የሆንከው አክሊለ አንተ የአርዮስ ትምህርት እያስተማርክ ስለሆነ የኦርቶዶክስን ትምህርት አትወክልም ተብሎ የተጻፈበትን አንድ ሰው ያሳየኝ፣ አንድ መረጃ ያምጣልኝ። እነ ሜሎስም ሆኑ እነማንም ቤታቸውን ከፍተው አንድ ጊዜ ሲንጫጩ አይቻለሁ። አውጋዥና ተወጋዥ ማለት ነው። የትኛው ነው የመልአክ ትምህርት? የትኛው ነው የአጋንንት ትምህርት? አብሮ ተሰብስቦ የተሰበሰቡ ሰዎች በጠቅላላ እዛ ጋር ሲንጫጩ ነበር። የአርዮስ ትምህርት ነው የአክሊል ትምህርት የተባለበትን አንድ ሰው መረጃ ካለው አሁን ያሳየኝ። ምን አገባኝ? እንኳን መውጣት ለምን አትገባም? ከፈለግ የራስ ጉዳይ። እኔን አዳምጤም ብያለሁ። ወረኛ ውጣ ከዚህ፣ ልወጣ ነው ይለኛል። ማን ጠየቀ? ስለዚህ አክሊልን የአርዮስ ትምህርት ነው እያስተማርክ ያለች የኦርቶዶክስ መምህር ራሱ ዘበነም ቢሆን፣ ራሱ ዶክተር መምህር ዘበነም ቢሆን፣ አክሊል የምትባለው በቲክታክ ያለኸው ሰው አንተ እያስተማርክ ያለኸው የአርዮስ ትምህርት ነው ያለበትን ቪዲዮ ካላችሁ አሁን አሳዩኝ። ግልጽ ነው። ቀጥይ የትየው አሰሚ። አንድ ጊዜ፣ አንድ ጊዜ mute አድርጊው፣ mute አድርጊው። አንድ ጊዜ፣ አንድ ጊዜ እንደገና ክፈችው፣ እንደገና ክፈችው እና ታሰሚናለች። ውጪና እንደገና ክፈችው። እዛው ላይ አይሰማም እና እዚች ጋር አውጋዥና ተወጋዥ ተመልሰሽ ግቢ። አውጋዥና ተወጋዥ አብረው ቁጭ ብለው ሲያንቀላፉበት የነበረው ውይይት ኤፍሬም ባለ ጊዜ የመልአክ ትምህርት ነው እያስተማርኩ ያለውና አማን ሻሎም የአጋንንት ትምህርት የተባለው ኦርቶዶክስን ለመደብደብ ሲባል አብረው የመጡበትን አመጣጥ አይታችሁታል፣ አይታችሁታል። እና ደግሞ የአማን ሻሎም መፍራት ምንድን ነው ያለው? ከዚህ በኋላ በቃ የፍራቻው ጥግ በእምነት ታምናለህ ወይ ብሎ አኬ ሲጠይቀው የደምረው መንጫጫት፣ የኤፍሬም መጮህ፣ ሌሎቹ እዛ ጋ ያሉ የወንጌል አማኞች አብረው ሲጮሁና ሲንጫጩ ለአማን ሻሎም ቀዶ መውጣት ሆነለት ማለት ነው። ሮጦ እንዲወጣ አደረገው። አማን ሻሎም ፈርቶ ሮጦ ከወጣ በኋላ እና አክሊለ እንዳይወያዩ ከተደረገ በኋላ ከወጡ በኋላ አማን ሻሎም ተመልሶ ደምረው ቤት ገባ። ደምረው ቤት ከገባ በኋላ ምን አለ? ከዚህ በኋላ ከኦርቶዶክስ ቤት debate ቢመጣም አንወያይም፣ ከዛም ወደዚህ ቢመጣ አንወያይም፣ እኛም ወደ እነሱ ጋር አንሄድም። እዛው ራሳቸውን ይቻሉ፣ እዛው ቁጭ ይበሉ፣ እንዲያዙት እዛው ይወጣጡታል። ማለት ምን ማለት ነው? እነ አክሊል በከባድ ሚዛን የመጡበት፣ አማን ሻሎም በእምነት አያምንም። ኢዮብ ዘሚካኤል እዛ ጋር ጸጥ ያለው፣ እነ ቀሲስም እዛ ጋር guest ኡ ላይ የነበሩ ሰዎች በጠቅላላ ቁጭ ያሉት ይከብዱት ነበረ። ለአማን ሻሎም። ኤፍሬምና አማን አንድ አይደሉም። ባስተምህሮም በምንም አንድ አይደሉም። ስለዚህ ባስተምሮም በምንም አንድ ስላልሆኑ ምን ማለት የአርዮስ ትምህርት ተብላ የአርዮስ ትምህርት የተባለበትን አንድ ጴንጤ የአክሊልን ትምህርት አንድ ጴንጤ አርዮስ ብሎ አንድ ጴንጤ ካሳየኝ እኔ አክሊልን አንተ የአርዮስ ትምህርት እያስተማርክ ነው እላለሁ። የትኛው ሰው ነው የአክሊልን ትምህርት የአርዮስ ትምህርት እያስተማርክ ነው ያለው? እከሌ የሚባል ሰው ነው በሉ፣ አሳዩኝ፣ አሰሙኝ። አንዳችሁ አሰሙኝ እስኪ አንዳችሁ አሰሙኝ። አክሊልን የአርዮስ ትምህርት እያስተማርክ ነው ያለው ሰው አንድ ሰው አሰሙኝ። ቤትህን ሰብስበህ ለምን ትውልድ ታደናግራለህ? እውነት ስላወራን ነው። እዚህ ላይ ያለው እምነቱ ላይ እዚህ ላይ የተጻፈችው ወረቀት ከአጋንንት ነው የልጅነት ጥምቀት ያልተጠመቀ ሰው ይላል። ለምንድን ነው ያላችሁኝ? እኔ የልጅነት ጥምቀት አልተጠመቅኩም ከአጋንንት ነኝ ወይ ብዬ መጠየቄ እዛ ጋር ተሰብስበው ሁሌም ቤትህን ከፍተህ ማታ ሌሊቱን ሙሉ ሌሊቱን ሙሉ ሌሊቱን ሙሉ ነው ያደራችሁት። እኔ ትቻችሁ ነው የተኛሁት። ለምን ቢባል እንዲህ ተሰብስባችሁ ምንም አታመጡም። ለእውነት አይደለም የቆማችሁት። አንዳችሁም ለወንጌል የቆማችሁ የላችሁ። ማታ guest ላይ የገባችሁ ሰዎች ለወንጌል የቆመ ሰው ወንጌልን ነው የሚሰራው። ለወንጌል አልቆማችሁም። እናንተ ተሰብስባችሁ የራሳችሁን ቀለምን ነበር ስትሰራው የነበረው። የራስህን መከባበር፣ የራስህን ቀለም ነበር ስትሰራ የነበረው። ሁሉ ቤትህን ከፍተህ ማለት ነው። ትላንትና ተሰብስባችሁ ሌሊቱ ሙሉ የዋላችሁ ሰዎች በጠቅላላ የራሳችሁን መከባበር፣ ለራሳችሁ ስም ነው የተጨነቃችሁ። የራሳችሁ ስም ለማወቅ የራሳችሁን ማንነት ለማሳየት ነው የሮጣችሁት። እኔ ደግሞ ለራሴ አይደለም ለእውነት ነው የምቆም። እውነት ከኔ ጋር ነው ያለው። አየህ፣ ዶክተር ሻውልም ቢሆን የራሱን ነገር ሊያስተካክል ነበር። አውጋዥና ተወጋዥ ከ doctrine ኗ ቀነስ ደግሞስ ከፍቅሯ ጨምር የሚል አስተሳሰብ ስላለው መጥቶ እኔ እኮ ብሎ ነው የመጣው። አውጋዥና ተወጋዥ ይዞበት የመጡት ነገር አማን ሻሎም ደግሞ ኤፍሬም ባለ ጊዜም debate እንዳይገባ እሱም debate እንዳይገባ ከዚህ በኋላ እነ አክሊለ እነ ኢዮብ እነ ጋዲሳ በትልቅ ደረጃ ስለመጡባቸው ፈርተው ከዚህም ወደዛ እንዳትመጡ፣ ከዚህም ወደዚህ እኛ debate አንቀበልም፣ ከዚህ በኋላ ከማንም ኦርቶዶክስ ጋር debate አናደርግም አሉ። አየህ ፈርተሃል ማለት ነው። እየፈራችሁ ነው ማለት ነው ያላችሁ። ቄደር ተጠመቅ፣ እጠመቃለሁ። መጠመቅ ኃጢአት እኮ አይደለም። ይኸው የራሳችሁ የመካነ ኢየሱስ ትምህርት የልጅነት ጥምቀት መጠመቅ ለድህነት ነው አለ። እጠመቃለሁ። መጠመቅ እኮ ኃጢአት እኮ አይደለም። መጠመቅ ኃጢአት ነው ያላችሁ ማለት ነው። ቄደር አይደለም። እኔ ሄጄ ኢየሩሳሌም ለምን አልጠመቅም? ለምን ራሱ ጃንደረባው የተጠመቀበት ቦታ ለምን ሄጄ አልጠመቅም? ምን አናደዳችሁ? እጠመቃለሁ፣ አሳምሬ እጠመቃለሁ። ኦርቶዶክስ መሆንን ደግሞ ኃጢአት ነው የምትሉኝ ሰዎች አንዳችሁ አሳዩ። ፈሪና ቦቅቧቃ ስለሆናችሁ ኤፍሬም ባለ ጊዜና አማን ሻሎም ቶሎ ነው የቦለካችሁ። ይህን እውነት እንደማጋለጥባችሁ ስታውቁ ቶሎ ቪዲዮ ደረሰኝ። እኔ duet አድርጌዋለሁ። እንደምገባ ይታወቃል። Live እንደምገባበት ይታወቃል። ይኸው duet አደረግኩት እኔ ቪዲዮ። ስለዚህ ወዲያው block አደረጋችሁ። ወዲያው ነው፣ ወዲያው ነው። እኔ duet ባደረግኩበት መቅሰፍ እኔም block ስታደርጉ ይነገረኝ ነበረ። ይሄ ነው እውነታው። ኤፍሬም ባለ ጊዜ አንተም ወይ ያጋንንት ነው የምታስተምረው ወይ አማን ሻሎም ያጋንንት ነው የሚያስተምረው። ኢየሱስ ክርስቶስ ለዓለም ነው የሞተው ብለን በዓለም ሕዝብ ፊት ሁሉ ሰብከናል። በዓለም ሕዝብ ሁሉ ፊት ላይ ኢየሱስ ለዓለም ነው የሞተው ብለን ካወራን በኋላ በዓለም ሕዝብ ሁሉ ፊት ላይ አይደለም ኢየሱስ ለተመረጡ ሰዎች ነው የሞተው ብለን እንደገና እናስተካክለው። እምንዋሽለት ኢየሱስ የለም። እምንደብቅለት ኢየሱስ የለም። ኢየሱስ አንድ ነው። እሱም ፍቅር ነው። የመጣውም ደግሞ በፍቅርና በእውነት ነው። እኔ ሊያድን ነው የመጣው።
አየህ፣ ኢየሱስ ክርስቶስ ሲመጣ እኔን ታናሹን እኔ ማረባውን ሊያድን ከዓለም ሁሉ መርጦ እኔን ተመስገንን ብቻ አይደለም ያለው፣ ለዓለም ሁሉ ሞተ፣ እኔንም አዳነ፣ እኔም ደግሞ ድኜ ቀረሁ። አንተ ደግሞ የሞተልህ ኢየሱስ የትኛው ኢየሱስ ነው? አማን ሻሎም በእምነት አያምንም። እኔ በእምነት የዳንኩት ብሎ አያምንም። ኤፍሬም ባለ ጊዜ ደግሞ እኔ በእምነት የዳንኩት ብሎ ነው የሚያምነው። በምን አእምሮ ነው አብራችሁ ሆናችሁ ኦርቶዶክስን ለመምታት የመጣችሁት? በምን አእምሮ ነው? ትናንትና ኦርቶዶክስን ከልጅነት ጥምቀት ጋር አያይዘ የመጣኸው በምን አእምሮ ነው? ኦርቶዶክስን ለመደብደብ ሲባል አማንና ኤፍሬም መምጣት የለባቸውም። ኦርቶዶክስ የቆመች ናት፣ ድሮም ያለች ናት። እንዴ ምን ማለት ነው? እውነት እውነቱን እናውራ እንጂ ነጭ ነጩን እናውራ እንጂ ድሮም ነበረች፣ አሁንም አለች፣ ወደፊትም ትኖራለች። ምን ማለት ነው? አእምሮ ይኑር እንጂ ኦርቶዶክስ ተቋም አይደለችም። አንተ ሃይማኖታዊ ተቋም አይደለችም። ሃይማኖትን ቀጥተኛ ተምሳሌት የሆነች ናት ነው። ስለዚህ ኦርቶዶክስ አሁንም አለች፣ ወደፊትም ትኖራለች፣ አለችም። ልታፈርሳት አትችልም። ሁለት ሆነ መተህ ልታፈርስ አትችልም። ስለዚህ ወደ ቪዲዮ እንገባለን። ወደ ቪዲዮ እንግባ። ይስዲ ቀጥላለሁ። ገና መቼ አወራሁኝ? ቀጥይ፣ ቪዲዮን አሳይ። አማን ሻሎም እና ኤፍሬም ባለ ጊዜ አብረው ሆነው የመጡበት ድምቀት አሰሚኝ ቪዲዮ። የአማን ሻሎም እና የኤፍሬም ባለ ጊዜ አንድ ላይ የመጡበት አንድን ተቋም ለመምታት የሄዱበት ዓላማ በአንድ ትምህርት ያልቆሙ ነገር ግን በሐዋርያት ላይ የታነጸችን ቤተክርስቲያንን አንጸናል ብለው የመጡ ሊያጠፉ የመጡ አጥፍቶች ማን ይሰማል? የትውልዱ እኮ የአንደኛ ክፍለ ዘመን እኮ ትውልድ ነው ያለው። ክፈችውማ ክፈች።
አንዱ ላይ ይቅርታ ኔትወርክ ነው።
ችግር የለውም። ተረጋግተሽ ክፈችው። ምን ሌባ ልናጋፍጥ ነው? ሌላ ምንድን ነው? ሌባ ሌባ ነው። በቃ መጽሐፉ ነው የሚለው ሌባ ሌባ በለው ይላል። ኤፍሬም ባለ ጊዜ ወንጌል ለመስራት አይደለም የመጣኸው፣ የራስን ቀለም ለመስራት ነበር የመጣኸው። ያው ማዲያቱ በእንትን ራሱ ይታወቅብሃል። በዚህ በ filter ማዲያት እዚህ ጋር ጠቁሯል። የውሸት ማዲያት የውሸት አስተማሪ መሆን የሚታወቀው ማዲያት እዚህ ላይ ወጥቶብሃል። አማን ሻሎም ድሮም አቋሙ ነው፣ አቋሙን ነው የገለጠው። በ filter እዚህ ላይ ማዲያት ይወጣብሃል። ኧረ ይከብዳል። በ filter ለምን ትዋሻለህ? ለአምላክ አይዋሽም። ለአምላክ ከእውነት ጋር ሙት፣ አንተ ከእውነት ጋር ሙት። እዚህ ጋር በ filter እዚህ ጋር ማዲያት ወጥቶብሃል። በኢየሱስ ስም ቀጥ ያሳይ።
እሺ ሙሉ ልክፈት ወይስ?
አዎ ከና እኔ duet ካረኩበት ልጅ ላይ ከራሱ ላይ ከኔ ጋር ሳይሆን ከሱ ላይ።
እሺ ይታያል አይደል?
አዎ ክፈች።
Brightness ጨምሪ።
ትንሽ brightness ጨምሪለን። ትንሽ brightness ብርሃን አሳይ። ወይ ሌላ ሰው ስልክ ያለው ሰው ካለ አንድ ሰው አንድ ቁጥር ይጻፍልኝ። Brightness ኡን አሳይ። አዎ አሁን ይታያል። ጎበዝ።
የሚባል ነገር ስላለ diversion አለች። አሁን damage control ላይ ነው ያሉት። Damage control ላይ
በጌታ እንደገና ክፈችው። በጌታ በጌታ እንደገና ከእንደገና አድርጊልኝ። ከእንደገና ከመጀመሪያው አድርጊው። ከመጀመሪያው።
ናቸው እረፍት እንዲያገኙ መስጠት የለብንም። እዛው የለኮሱትን ይጨርሱ። እኛ አይደለንም ውሃ ከፍካፊ ሆነ መምጣት ያለብን እኛ አይደለንም። በዚህ ሰዓት የእድሜ ጥሪ ከነሱ ቢመጣም ከኛ ወደዛ መሄድም የለበትም። ከነሱ መምጣት የለበትም መሄድም የለበትም።
በቃ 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 በቃ። ያውላችሁ ይሄ አሽቃባጭ ኤፍሬም ይኸው በ filter እዚህ ጋር ማዲያት ወጥቶበታል። በ filter ነው ማዲያት የወጣበት፣ ጌታ በሚያውቀው ማለት live ላይ ታውቃለህ አይደል አለው። የአኬ ትምህርት የአሪዮስ ትምህርት እንደተባለ አለው። የአኬ ትምህርት የአሪዮስ ትምህርት የተባለው ዶክተር ዘበነም ለማም ቢሆን አክሊለ የምትባል በቲክታክ የምታገለግል የኦርቶዶክስን ትምህርት እያገለገልክ ያለ ልጅ አንተ የአሪዮስ ትምህርት እያስተማርክ ነው፣ የአሪዮስ ትምህርት ነው እያስተማርክ ያለኸው ብሎታል ወይ ካለው አንድ ሰው ቪዲዮ ያሳየኝ። አንድ ሰው ዶክተር ለማ የአሪዮስ ትምህርት እያስተማርክ ነው ያለው ሰው አንድ ሰው አንድ ቁጥር ይጻፍልኝ። ከዛ በኋላ እኔ የኢትዮጵያ 20,000 ብር ሰጠዋለሁ። የኢትዮጵያ 20,000 ብር ሰጠዋለሁ። የኢትዮጵያ 20,000 ብር ሰጠዋለሁ። አሁን አስገባለታለሁ። የኢትዮጵያ 20,000 ብር፣ የኢትዮጵያ 20,000 ብር አሁን ሰጠዋለሁ። ዶክተር ለማ በጣም ጥሩ ሰሙዬ መልሰሃለሁ። ከሌለ ተይ አንቺ ወረኛ ነሽ። የኢትዮጵያ 20,000 ብር ተይ አንቺ አሽቃባጭ ነሽ፣ ሄደሽ አሽቃባጭ ነሽ አንቺ። ሂጂ ሰው ተከታይ። ለእውነት አትኑሪና እውነት ማለት እግዚአብሔርን መፍራት፣ እውነት ማለት ከእግዚአብሔር ጋር መሞት፣ እውነት ማለት እግዚአብሔርን መምሰል፣ እውነት ማለት እግዚአብሔርን መከተል። ሰውን አይደለም የምንከተል። እውነት ማለት እግዚአብሔርን መከተል። ስለዚህ ዶክተር ለማ ምን ብለዋል? የአኬ ትምህርት የአሪዮስ ትምህርት ነው አላለም ማለት ነው። ትላንትና ሌሊቱን ሙሉ ሲጫወቱበት ሲጫጩበት የነበረው በጠቅላላ ውሸት ነው ማለት ነው። አየህ፣ ተሰብስበ በህብረት እንደዚህ ስትጫጫ 400 እና 500 ሰው ሰብስበ አዳርህ ሙሉ የጮከው ውሸት ነው ማለት ነው። የአኬ ትምህርት የአሪዮስ ትምህርት አልተባለም ማለት ነው። እባካችሁ ማሽንም ቢጮህብኝ የማሽንም ድምፅ ቢሆን ይህን ድምፄን record አድርጋችሁ አሰሙልኝ፣ አሰሙልኝ። ውድ ለእውነት የምትሞቱ ሰዎች ይህን ድምፄን አሰሙልኝ። ሌሊቱን ሙሉ ስትንጫጩ የነበረው
20,000 አይደለም፣ እኔ 20 ሚሊዮን ብር አደርግለታለሁ። 20 ሚሊዮን።
እኔ ባለኝ ልክ እኮ ነው ሰሙዬ፣ እኮ ባለኝ ልክ ነው። እኔ normal ባለኝ ልክ ግን እባካችሁ ይህን ድምፄን record አድርጉልኝ። ሌሊቱ ሙሉ ተሰብስባችሁ አውጋዥና ተወጋዥ
አይለ ተሙዬ፣ ሰሙ 20 ሚሊዮን ብር ይሰጣችኋል። 20 ሚሊዮን ብር ይሰጣል።
የለማ ዶክተር ለማ አክሊል የምትባል በቲክታክ የምታገለግል ኦርቶዶክስን ውይይት የምትወያየ ወንድም አንተ የአሪዮስ ትምህርት አስተምረሃል ብሎ ዶክተር ለማ ካለ አሰሙኝ። ዶክተር ዘበነ ለማ ካለ አሰሙኝ። አታሽቃብጡ፣ ለውሸት አትኑሩ፣ ለእውነት ሙቱ። ዶክተር ዘበነ ለማ ካለ አሰሙኝ ነው። የለም። ስለዚህ ሌሊቱ ሙሉ ስትንጫጩ የነበሩት ውሸት ነው። ሰሙ ማን ያስወጣው? ሰሙ ማን ያስወጣው? Moderator እኮ ያስተካክላሉ። ሰሙ መልሰ ቁጥር ላክል። ማን ያስወጣው? ማን አስወጡ አላችሁ? Moderator ኦች ማን አስወጡ አላችሁ? ማን አስወጡ አላችሁ? ሰሙን አንድም ጴንጤ አልፈልግም ከዚህ በኋላ። ውሸታሙ ለውሸት አትሙት። ማን አስወጡ አላችሁ ሰሙን? ስለዚህ ሌሊቱ ሙሉ ስትንጫጩ የነበራችሁት በጠቅላላ እውነት አይደለም ማለት ነው። ኤፍሬም ባለ ጊዜና አማን ሻሎም አውጋሽና ተወጋሽ ኦርቶዶክስን ለመደብደብ ስትል አብረ መጣ ውሸት ነው ማለት ነው። ስለዚህ በውሸት አትቀበጣጥሩ፣ በውሸት ቤታችሁን አትክፈቱ፣ በውሸት አትክፈቱ፣ ለእውነት ሙቱ። ውሸት እንዴት እንደሆነ ታውቃላችሁ? በ filter ማዲያት ይወጣብሃል። በ filter ማዲያት ይወጣብሃል። ያው filter አድርጓል ኤፍሬም። አንድ ጊዜ ፊቱን አሳይ፣ አንድ ጊዜ ፊቱን አሳይ። የኤፍሬምን ፊቱን አሳይ። ተቦልኮ ነው ወይ ምን አልሽ? እዩ እስኪ እዩ፣ ግቢና እዩ፣ ዜድዬ ግቢና እዩና ከተቦለከ ማን እንደቦለከ ንገሪ። ፊቱን አጠጋ አድርጊልኝ አንድ ጊዜ ፊቱን ጠጋ እዩ። Filter ተጠቅሟል። እዩ ማዲያት ወጥቶበታል። ለውሸት ከእግዚአብሔር ጋር ስትኖር ይኸው ሰጋቱራ በሰጋቱራ እያለ የእግዚአብሔር ሞገስ ከአንተ ጋር ይኖራል። ይኸው እጄ ኮላ በኮላ ነው። እዩ እንጨት ቤት ነው ያለሁት። እይ እንጨት ቤት ነው ያለሁት። ከእግዚአብሔር ጋር ያለምንም filter ሞገስ ይኖርብሃል። እይ filter አድርገህ ተጨንቀህ ኮፍያ አድርገህ ማዲያታም በማዲያታም ነው የምትሆነው። ይኸው ስትዋሽ ስትዋሽ ይኸው እኔ ግን ይኸው አፈር ላይ ነኝ ያለሁት። ይኸው ጣራውንም እዚህ ነኝ ያለሁት። ይኸው እጄ ኮላ በኮላ ነው። ግን አንድም ማዲያት የለብኝም። ለእውነት ነው የምሞተው። ለእውነት ነው የምሞተው።
እምዋሽለት እግዚአብሔር የለም። እምዋሽለት እግዚአብሔር የለም። እምዋሽለት እግዚአብሔር የለም። አብረህ መጥተህ ልጨፈጨፍ የመጣው ነገር ልክ አይደለም ማለት ነው። ተሰብስበህ እያደረግክ ያለው ነገር ልክ አይደለም ማለት ነው። ቪዲዮን አሰሚ። ከዚህ ወደዛም ከዚህም ወደዛም debate አናረግም ከዚህ በኋላ አለ። ሌሊቱን ሙሉ የዋሹት የዶክተር ዘበነ ለማ ንግግር ውሸት ነው ማለት ነው። የአርዮስ ትምህርት አላለውም ማለት ነው። ማለት አክሊለን ማለት ነው። ሌሊቱን ሙሉ ግን አክሊለ የአርዮስ ትምህርትን አስተማረ እያሉ ሲንጫጩ ነበር ተሰብስበው፣ አውጋዥም ተወጋዥም ደግሞም ከፍቅሯ ጨመር ከእንትኗ ቀነስ የሚለውም ሰውዬ፣ ከ doctrine ኗም ቀነስ ከፍቅሯም ጨመር የሚለውም ሰውዬ ውሸታቸውን የተሰበሰቡት የነበረው የሌሊቱ ሙሉ X ሆኗል ማለት ነው። አሰሚኝ አንድ ጊዜ ቪዲዮ አሰሚ። ነይ ግቢ፣ ያው ነይ አሰሚ። አያችኋል። ሞገስ ይኑር አቦ ለእውነት ሙት። የሆነ ማን ያስወጣሽ እህቴ? አስወጥተውሽ ነው ንገሪ።
አይ ነው አይደለም።
አስወጥተውሽ? እሺ። አንድም moderator ማንንም ሰው ያለ እኔ ፍቃድ ማስወጣት ማስገባት አትችልም። አንድም moderator ከእውነት ጋር ነው መቆመው። ምን እንድትሳደብ ላስገባ ቴዎድሮስ? እሺ ናግባ፣ ቶሎ ቶሎ ተሳደብ። አንድ ጊዜ የሚሳደብ አንድ ሰው አስገብቻለሁ። ለእውነት የማይሞቱ ለውሸት የቆሙ ሰዎች እስኪ የሚሳደቡ፣ የምትሳደቡ ጴንጤዎች፣ መቼም የዘንድሮ ጴንጤ ተሳዳቢ ነው፣ መራቂ የለ።
ኧረ ተሜ አልሳደብም እንዴ?
አንድ ቁጥር ጻፍክልኝ። ምን ነው የኔ እውነት ልክ ስለሆነ ገብቶ ነው።
የሚሳደብ አይደለም ተምዬ ነኝ።
እሺ ንገረኝ።
አይ እንትን እየተቆጣህ ስለሆነ ምናልባት ላትረዳኝ ትችላለህ። ግን እኔ ትንሽ ደስ ስላላለኝ ነው ማለት በቃ ሁኔታው ትንሽ የተናደድክ ስለመሰለኝ ምናልባት በንዴት የሆነ የሆነ ነገር እልፍ ያለ ነገር ባትል ጥሩ ነው ማለት አሁን ላይ እየተናደድክ ስለሆነ እንደው እውነቴን ነው የልቤን ነው እየተናደድክ ስለሆነ ምናልባት ነገ የሚጸጽትህን ነገር ከምትናገር ትክክለኛውን ነገር አውርተህ ትክክለኛውን ነገር ተናግረህ ነገ ማይቆጭህን ነገር ማለት ብታደርግ ይሻላል። ይቅርታ ተምዬ።
መልካም። መናደዴን በምን አወቅ? ምን አግኝቼ ነው የምናደደው? እውነት መናገር ለምን እውነት ነው የተናገርኩት። እውነት መናገር መናደድ ነው። እውነት መናገር መናደድ ነው። Tap tap አድርጉ ኦርቶዶክሳውያን፣ tap tap አድርጉልኝ። ኦርቶዶክስን ለእውነት የምትሞቱ ወንጌላውያን፣ ሙስሊምም ካላችሁ tap tap አድርጉ። ለእውነት የምትሞቱ በጠቅላላ ሁላችሁ tap tap አድርጉ። ለእውነት የምትሞቱ ብቻ። ሌላ ለውሸት የምታንቀላፋ በጠቅላላ አስመሳይ ጴንጤ ምናምን ሌላ ቦታ መሄድ ትችላለህ። እንዳታደርግ tap tap አድርግ። ለእውነት የምትሞት ጴንጤ፣ ለእውነት የምትሞት ሙስሊም፣ ለእውነት የምትሞት ኦርቶዶክስ፣ ሁላችሁም tap tap አድርጉ። እኔ አልተናደድኩም ጓደኛዬ፣ አልተናደድኩም። ስራ ቦታ ነኝ ያለሁት። ለምን እናደዳለሁ?
ከዚህ በፊት አንተ ጋር አውርተን እናውቃለን። እንደዚህ ማለት ቤትህ አስገብተኸኝ ታውቃለህ፣ አውርተን እናውቃለን። በዚህ መልኩ አልነበረም ታወራ የነበረው ለዛ ነው እንጂ እንትን አይደለም። እንደገና ደግሞ በወንድሞችህን ምናልባት በአስተምህሮ ስለተለያዩ የሆነ የሆነ ነገር ስለሆነ ነገ ላይ አንተም እኮ እርግጠኛ ነኝ ኦርቶዶክስ ሆነ አይደለም እንደዚህ እያልክ ያለው፣ ግን የሆነ ያልገባህ ነገር አለ፣ እንዲገባ የምትፈልገው ነገር አለ። ያንን ነገር ስላልገባህ ምናልባት የሁለቱ እንትን እንዴት በዚህ መልኩ ታስተምራላችሁ የሚለውን ጥያቄ መጠየቅ ትችላለህ። ሁለቱንም ግን በፊት የነበረ ፍቅር፣ በተለይ ለኤፍሬም የነበረን ፍቅር አውቃለሁ። አንድ ቀን እንደውም ትዝ ይለኛል ቤት የሆነ ጊዜ በጣም በቃ በ comment ሁሉ በጣም ብዙ ለምኜ በጣም ኧረ ተሜ ብዬ አምጡ ኤፍሬምን ምናምን ብለህ በጣም ብዙ ነገር ስትል አስታውሳለሁ። ማለት በጣም እንደምትወደው አውቃለሁ። ማለት ዛሬ ላይ በምን ላትግባቡ እንደቻላችሁ ያው ትምህርቱ ነው normally። ግን አሁንም አንተ ስራ ላይ ያለ ሰው ነህ። በጣም ምንም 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 ዓላማ እንደሌለ አውቃለሁ። ቲክቶክ ውስጥ ገብተህ ምናልባት የሆነ ገንዘብ make ለማድረግ እንዳልሆነ እገምታለሁ። ለምን ስራ ላይ ያለ ሰው ስለሆነ ምንም በዚህ ነገር ብዥታ የለብኝም። ግን ምናልባት እንደዚህ የምትወዳቸውን ሰዎች አስቀይማቸው እንዳትገኝ እንትን እንዳትል። መቼም ኢየሱስ ክርስቶስን አልካድከውም። ሰዎችን ነው እንትን እያደረክ ያለው። በጣም በእርግጠኝነት አሁንም ስትናገር ኢየሱስ ክርስቶስን እንደምትወደው ኢየሱስ ክርስቶስን እንደምታከብረው ነው የምትናገር።
ግን ነገ የምትጸጸትበትን ነገር የተናደድክ ስለመሰለኝ ነው። ተናደድ ካልሆነ በርታ፣ ችግር የለውም።
ጴጥሮስ አንድ ነገር እንበል።
ቆይ ተናደድኩኝ እኔ አሁን። ቆይ አይቺ ልበለው ሰሙኝ። ቆይ እኔ እኮ አሁንም አልተናደድኩም። ቆይ አውጋዥና ተወጋዥን ቆይ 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 ወንድሜ፣ አውጋዥና ተወጋዡን እንዴት አሳየኝ? አስረዳኝ እስኪ። አማን ሻሎም በእምነት አያምንም። ኢየሱስ ክርስቶስ የዘላለም ሕይወት ሰጥኝ ብሎ አያምንም። በእምነት አያምንም። ገብቶሃል? ተመርጫለሁ ብሎ የሚያምን ሰው ነው። ኤፍሬም ደግሞ ድኛለሁ ብሎ የሚያምነው በእምነት ነው። የሁለቱን ልዩነት እስኪ ያስታርቅልኝ። አሁን አማን ሻሎም በእምነት አምኜ ድኛለሁ ብሎ አያምንም። ተመርጬ ነው የዳንኩት ብሎ ነው የሚያምነው። ኤፍሬም ባለ ጊዜ ደግሞ በእምነት ኢየሱስ ክርስቶስ የዘላለም ልጅ አድርጎ አምኖኛል ብሎ ያመነ ሰው ነው። እነሱን ሁለቱን እስኪ አስታርቅልኝ፣ አስታርቅልኝ። Tap tap አድርጉ የኔዎቹ፣ tap tap 100K መግባት አለበት። Tap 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 100K መግባት አለበት።
እኔ እኮ ሁለቱን ለማስታረቅ አይደለም የገባሁት።
ስለዚህ እኔ እኮ ሁለቱን እኮ እያስማማሁ ነው ያለሁት ወዳጄ። ሁለቱን ምን አገባኝ ታዲያ? እኔ ታዲያ እውነት ለማስታረቅ ነው የገባሁት። ድፊባቸው ግቢ እስኪ በእናትሽ። በቃ thank አመሰግናለሁ ስለ ምክር ስለምትሳደብ። ተው ሰሙኤል፣ ላውጣው ላስወጣው። በቃ ተው፣ አያስፈልግም። አጉል ምክር ሳይሆን መጥቶ የሚያስታርቅልኝ ሰው ነው፣ ልክ ናቸው የሚለኝ ሰው ነው ፈልገው። Go ahead ድፊባቸው። ቀጥይ።
የትናንቱን ድራማ እንድታየው በደንብ ብዬ ነው።
ኧረ በጣም ነው ማየው። አሳይ።
ከፍ አድርገህ ደግሞ ምን ይላል? እነርሱም ከእግዚአብሔር ተወለዱ። ማን? ቁጥር 12፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ አመኑ የተባሉ አሉ፣ ዳግም የተወለዱ የተባሉ አሉ ይልና በአራት ነጥብ አይዘጋም። እንደምታዩት ቁጥር 12 ነው። ያው ሰጣቸው ይልና እነርሱም ማን? የተቀበሉ ያመኑ የተባሉ እነርሱም ከእግዚአብሔር ተወለዱ እንጂ እግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። የመወለዱ means በምን አይነት means ነው ሲባል ከእግዚአብሔር መወለድ ነው እንጂ ከሰው የሚሆን ነገር አይደለም። Or ሰው ያንን ነገር የሚያደርገው ነገር አይደለም፣ initiate የሚያደርገው ነገር አይደለም የሚል መልስ ለዚሁ ይሰጣል፣ ለዚሁ ይሰጣል። ስለዚህ our faith is the result of እግዚአብሔር በልጁ እንደመረጠን፣ እግዚአብሔር በልጁ ዳግም ልደትን እንደሰጠን ማሳያ ነው ነው።
ስለዛ ዳግም የምንወለደው በእምነት አይደለም ማለት ነው።
Go ahead ስሙልኝ እዚህ ጋር አንድ ጊዜ በእናትሽ ሄሉዬ፣ እዚህ ጋር ሄሉዬ፣ ሄሉዬ ስሙልኝ፣ እዚህ ጋር ስሙልኝ። ቆይ የአኬን ጥያቄ ስሙና የአማን ሻሎምን መልስ ከሰማችሁ በኋላ የደምረውና የኤፍሬም ባለ ጊዜ ብትመጣ ትሰማላችሁ። Go ahead እዛ ጋር ስሚልኝ።
ለዚሁ ይሰጣል። ስለዚህ our faith is the result of እግዚአብሔር በልጁ እንደመረጠን፣ እግዚአብሔር በልጁ ዳግም ልደትን እንደሰጠን ማሳያ ነው ነው።
ስለዛ ዳግም የምንወለደው በእምነት አይደለም ማለት ነው።
እግዚአብሔር በልጁ ዳግም ልደትን እንደሰጠን ማሳያ ነው።
ስለዛ ዳግም የምንወለደው በእምነት አይደለም ማለት ነው። ማመናችንን ዳግም መወለዳችንን ማሳያ ነው እንጂ ከእኛ የሆነ ምንም ነገር የለም። ስለዚህ አሁን አንተ እያልከን ያለው ቁጥር 13ን ይዘህ ዳግም ለመወለድ እምነት ዳግም ለመወለዳችን ያለው ማሳያ ነው የሚል ነገር ነው። ስለዚህ አሁን yes ስለዛ ለዳግም ልደት ጥምቀት ብቻ አይደለም የማያስፈልገው ለአንተ፣ እምነትም አይደለም።
ጥምቀት ሲጀመር ዳግም ልደትን አይከስትም። እሱ ነው።
እሱንማ አሳያለሁ፣ በሚገባ አሳያለሁ።
ስለዚህ የሆነ እንደዚህ አታድርግ ወይ የአንተ
አሁን እያልከን ያለው ነው ጥምቀትን ይልሃል ይቻላል። በቃ ይህን አንተ አትቀበለው ማለት ነው። ጥምቀት ለዳግም ልደት ነው አትቀበለው። ጥምቀት ብቻ ግን አይደለም ለዳግም ልደት፣ እምነትንም ራሱ
ዳግም ልደት ባለበት እምነት አለ፣ እምነት ባለበት ዳግም ልደት አለ። ስለዚህ ሁለቱም አይነጣጠልም ነው። አንዱ ጋር እንደሆነ ጋር እንደተቀመጠ ማወቅ ስለማንችል mystical ነው ብለን ነው የምናምነው። ማየት
የማትችል ከሆነ ለምን በእንግሊዘኛ ታዲያ ስትናገር ዳግም መወለዳችንን ማሳያ ነው እምነት እንጂ?
ምኑ ነው በእንግሊዝኛ?
ቆይ አንድ ጊዜ ሄሉዬ፣ አንድ ጊዜ ሄሉዬ፣ አንድ ጊዜ ሄሉዬ፣ አንድ ጊዜ ድምፅ የምትሉት እኔ እኮ mute ነኝ። ማነው mute ያላደረገ?
ምኑ ነው በእንግሊዝኛ የተናገርኩት?
ዳግም ልደቱ ላይ ስትናገር ማናችን አለ።
ምን አልኩ በእንግሊዝኛ?
ይኸው እየተረጎምኩልህ ነው። ግዴታ የአንተን word for word
ምን አልኩ? Exactly.
ይኸው ምን እንዳልኩ እየነገርኩህ ነው። ስለዚህ አሁን ድጋሚ እጠይቅሃለሁ። ሰው ዳግም ከመወለዱ በፊት ማመን አለበት የለበትም?
ሲጀመር ሰው በበደሉና በኃጢአቱ ሙታን ነው። አሁን ለነገሩ ለምን እንደዚህ አንተ እንደምትመልሰው ልመልስ ነው። እዚህ ክፍል ላይ ቆመ፣ ዮሐንስ ወንጌል ምዕራፍ 1 ላይ ቆመ አለ ወይ ጥምቀት? ጥምቀት የለም እዚህ ክፍል ላይ፣ ሌሎች ክፍሎች እንዳሉ ነው። ልመልስልህ፣ እናንተ ልመልስልህ፣ ቆይ ለእናንተ
ሰው ዳግም ለመወለድ አስቀድሞ ማመን አለበት የለበትም?
አዎ፣ እሱን ጥያቄ አንተ እንደምትመልሰው ልመልስ። ሰምቼዋለሁ። አዎ ሰምቼዋለሁ።
አይ እኔ
ነጋገር ማን መምሬ ድፋባቸው እውነት እውነቷን እንነጋገር። ከዙ ላይ እያመጣችሁ ውሸት ስለምትደውሉ ነው ክርስትና ስማችሁን የማበዛው ማለት ነው።
ለኔ የተበተኑት ስማቸው ምንድን ነው? የተበተኑት ስማቸው ምንድን ነው? አሁን የተነበበው ቃል ውስጥ የእግዚአብሔር ልጆች። Wow! የዚህኔ ነው እንግዲህ ለወንጌል የሚነሳ የሚፈላ ሞራል የሚመጣው እዚህ ጋር ነው። እዚህ ጋር ነው። እንዴት ልጆች ተብለው ተጠሩ ሳያምኑ በፊት? ዮሐንስ ወንጌል ምዕራፍ 17 ላይ ምን ይላቸዋል? የአንተ ነበሩ ደግሞ ለእኔ ሰጠሃቸው ነበሩ። Okay, in time ደግሞ ለልጁ ተሰጡ። Out of time የአባቱ ነበሩ። ኤፌሶን 1 ይመጣል፣ መረጣቸው የሚለው።
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ ትርጉም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ?
ጆኒ ጆኒ፣ አንዴ ቆይ ታወራለህ። ኤፍሬም እያስታረቃቸው ነው አማንና አኬ ቀጥል። እሺ። Mute ነህ፣ mute ነህ ኤፍሬም፣ mute ነህ፣ mute ነህ ኤፍሬም።
እሺ ሰምተናል፣ ሰምቻለሁ። ወደ መጀመሪያ የሚያልከው አማንን የመዳን መንገድ እኮ ሲጀመር እንኳን አልክና ካልቪን አልክና አሁን የተናገርከውን ተናገርክና ስለዚህ ጥምቀት የሚለው ያን ያህል important ነው ወይ? እንደውም የመዳን መንገዱ ራሱ የተለየ ነው አልክ። አንተ ኦርቶዶክስ ነው መቼስ። ስለዚህ አንተ የምታምናት ኦርቶዶክስ predestination ን ታምናለች በመጽሐፏ እንደዛው።
አንተ ደግሞ አቦጫረከው ማለት ነው።
ኢየሱስ የሞተው ለተመረጡ ሰዎች ነው፣ ለጥቂት ሰዎች ነው የሞተው የሚለው ሰይጣናዊና አጋንንታዊ ትምህርት ነው።
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ ትርጉም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ?
የልሳን ስጦታ እንዳለ እኔ አምናለሁ። ማመን ብቻ ሳይሆን ስጦታው በእኔ ውስጥ አለ። ወንድሞቼ እና እህቶቼ።
No, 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 no.
አትቆምም ያለ ይስማ። የእግዚአብሔር ክንድ ብርቱ ነው። በሰፈሩ የከለከለ ዓይኑ እያየ በጓዳው ታልፋለህ።
አሜን ብለናል። ለማንኛውም tap tap የኔዎቹ ሪፖርት ተደርጎብኛል። ሪፖርት እያሳየኝ ነው። Tap tap ይደረግ። Tap tap የኔዎቹ 100K መግባት አለበት ብያለሁ። የሚሰማችሁ ከሆነ ድምፄ tap tap 100K መግባት አለበት የኔዎቹ 100K 100K የምር ማለት ነው። እስኪ እዚህ ጋር የሚያስታርቅልኝ የአማን ሻሎም በእምነት አለማመንና የኤፍሬም ባለጊዜ በእምነት ማመን ለሁለት debate ሲያደርጉ የነበረውን አኬ እንዳይጠይቀው አማን ሻሎምን ማስመለጫ የደመናው መንጫጫትና የኤፍሬም መንጫጫት አይታችኋል። ስለዚህ እነዚህ ሁለት ሰዎች አንድ ስላልሆኑ ማታ ቤታቸውን ከፍተው ምን አሉ? ተሰብስበው ቤታቸውን ከፍተው ምን አሉ? አክሊል የአሪዮስ ትምህርት ነው እያስተማረ ያለው አሉ። አክሊልን ዶክተር ዘበነ ለማ አንተ እያስተማርክ ያለው የአጋንንት የአሪዮስ ትምህርት ነው። የአሪዮስ ትምህርት እያስተማርክ ስለሆነ መረጃ አለኝ የምትሉ ቤት ግቡ። የኢትዮጵያ 20,000 ብር ሸልማችኋለሁ። የኢትዮጵያ 20,000 ብር ሸልማችኋለሁ። ግቡ፣ አሁን አሁን ግቡልኝ። 20,000 ብር ሸልማችኋለሁ። ያላሉትን አለ ብላችሁ ቤታችሁን ከፍታችሁ 400 ሰው ሰብስባችሁ ሌሊቱን ሙሉ የተንጫጫችሁ በጠቅላላ ይኸው እኔ ቀን ገብቼላችኋለሁ። ውሸታሞች ናችሁ ማለት ነው። ውሸታሞች ናችሁ። በውሸት ነው አክሊልን የከሰሳችሁት ማለት ነው።
በውሸት አማን ሻሎም እና ትልቁ ላይ ለታብ። እሺ ሄሉዬ እስክታዘጋጅ ሌላ ቪዲዮ ያንን እኔ እያሳየሁት የነበረው ቪዲዮ ነበር። እሺ ሄለን ትልቁ ላይ ሆኛለሁ። Tap tap አድርጉ። ያን ጊዜ 100K መግባት አለበት።
የቱ ቪዲዮ?
ይኸውልሽ እኔ ላይ ትገቢና duet አድርጌዋለሁ። ከእኔ ሳይሆን እኔ duet ካረኩበት ልጅ ላይ ቪዲዮ ታሰሚኛለሽ። አማን ሻሎም ፈርቶ ከዚህ በኋላ ከዚህም ከነዛም ጋር debate አናደርግም ያለበትን አንድ ጊዜ ታሰሚኛለሽ። እኔ profile ላይ ገብተሽ duet ካረኩበት ላይ tap tap የኔዎቹ 100K መግባት አለበት። ቶሎ በሉ። 100K፣ 100K፣ 100K። የፈለጋችሁ ሪፖርት አድርጉ ከፈለጋችሁ። እኔ ነገ ሌላ account ይዤ እመጣለሁ። በሌላ account እከሰታለሁ። ከእውነት ጋር እሞታለሁ። ኤፍሬም ባለጊዜና አማን ሻሎም ያደረጉት ውይይት X ነው ማለት ነው። ሁለት የአጋንንት ትምህርትና የመልአክ ትምህርት አንድ ትምህርት አንድን ቤተ እምነትን ለመምታት የሚያደርጉት ነገር ውሸት ነው ማለት ነው። ውሸት ነው ማለት ነው። ውሸት ነው ማለት ነው። አየህ፣ ለምን ቢባል አማን ሻሎም በምን አያምንም? በእምነት አያምንም። ተመርጦ ነው ያመነው። ተመርጦ ነው ያመነው አማን። ኤፍሬም ደግሞ አምኖ ነው ያመነው። ቀጥል ሰሙ። እሺ tap tap ይደረግ የኔዎቹ። እሺ ቀጥል ሰሙ።
አረ ሰዎች ምን እየሆናችሁ ነው? አማን ሻሎም እኮ በክርስቶስ አያምኑም። አረ ለምን አትነቁ? አማን ሻሎምን ለምንድን ነው የማትጠይቁት? Limited atonement ማለት ምን ማለት ነው? የተገደበ ስርየት ማለት በጣም ከባድ ትምህርት እኮ ነው። Limited atonement ማለት የተገደበ ስርየት ነው። ኢየሱስ ክርስቶስ ለዓለም አልሞተም። ኢየሱስ ክርስቶስ የሞተው አብ ለመረጣቸው ብቻ ነው። አብ ከመረጣቸው ውጪ ኢየሱስ ክርስቶስ ማንንም መምረጥ አይችልም። እሱ የሞተው ለተመረጡት ብቻ ነው። የተገደበ ነው ስርየቱ። Limited atonement ይባላል። ይሄ አማን ሻሎም አይኑን አሽቶ የሚቀበለው እውነት ነው። Which means በመንፈስ ቅዱስ ዙሪያስ perseverance of the saint፣ የቅዱሳን ጽናት፣ መንፈስ ቅዱስ የተመረጡትን ብቻ ነው የሚያጸናው። በራሱ ማንንም ማጽናት አይችልም። ማንንም። ለምን? የሰው ልጅ ለክርስቶስ ጠብ እርግፍ እያለ የቅድስና ሕይወትን አይኖርም። ካልተመረጠ ሲኦል ነው የሚገባው። መንፈስ ቅዱስ በሕይወቱ የለም። የሰው ልጅ ነፃ ፍቃድ የለውም። ይሄ ማለት ምን ይላል መሰላችሁ? አማን ሻሎም ትክክለኛ አስተምሯቸው ክርስቲያኖች መጽሐፍ ቅዱስ ሲገባቸው Calvinist ይሆናሉ። We are Calvinist ብለው ነው የሚያምኑት። We are not Christian ነው የሚሉት። ክርስቲያን አይደለም አማን ሻሎም። አማን ሻሎም እኮ አስተምሮ ለእስልምና የቀረበ ከእስልምና ጋር እኮ አንድ ነው። Wake up እንጂ የእውነት ልትደነግጡ ይገባል። ጥሩት ይግባና ይሄን ይመስክር። አይቀበልም ወይ አማን ሻሎም? አማን ሻሎም limited atonement በሚለው ትምህርቱ ይቀበለዋል አይቀበሉም? ስርየቱ ለምን ተገደበ? የክርስቶስ የመስቀል ስራ ለዓለም ነው። ደሙ የፈሰሰው ለዓለም ነው። የዓለምን ኃጢአት ሊያስተሰርይ እነሆ የመጣ የእግዚአብሔር በግ ተብሏል። እና አማን ሻሎም እምነት ውስጥ በነገራችን ላይ በእነ አማን ሻሎም ቁጥራቸው 30 ነው በኢትዮጵያ ደረጃ። ቲክቶክ ላይ እኔ ትክክለኛ እውነት ነው የምነግራችሁ። ቲክቶክ ላይ አማን ሻሎም ሰው እየመለመለ ለሰይጣን መንግስት ነው የሚያቀርበው። ምንም የማያውቁ ምስኪኖችን። በነገራችን ላይ ካልቪኒዝም በወንጌል የተለወሰ መርዝ ነው። የማን ትምህርት እንደሆነ ታውቃላችሁ? የኦገስቲን of Hippo ትምህርት። ኦገስቲን of Hippo ይህን ትምህርት ከየት ቀሰመው? ከማኔ፣ የማኔ ደቀ መዝሙር እኮ ነው ኦገስቲን። Augustinian Calvinism ይባላል ራሱ even ሲማሩት ትምህርቱን Augustinian Calvinism። ኦገስቲን ማን ነው? ለ9 ዓመት ማኔ የሚባል የባቢሎን ተወላጅ ፈላስፋ የሆነ የእሱ አቀንቃኝ ነበር። ከዚያም ክርስትናን በሮም ሄዶ ተቀበለ። ከዛም ተመለሰ። በቤተ ክርስቲያን ውስጥ አገልግሎት ነበረ። ከዛም ከቤተ ክርስቲያን ወጣ። የማኔን ጽንሰ ሀሳብ ይዞ በቤተ ክርስቲያን መጣ። ቤተ ክርስቲያን ለየችው መጽሐፍ። በነገራችን ላይ መጽሐፍ ጽፎ ነው የጠፋው። ካልቪን በነገራችን ላይ ከ1000 ዓመት በኋላ የራሱ ጽሑፍ አስመስሎ የኦገስቲንን ትምህርት TULIP ብሎ መጣ። በነገራችን ላይ ማኒ ማለት የራሱ ideology ያለው፣ ኦገስቲን ማለት የ Manichaeanism ጽንሰ ሀሳብ አራማጅ ነው። ለምሳሌ ግኖሰሶች የ Gnosticism ጽንሰ ሀሳብ አራማጆች ናቸው። የ Platonism፣ የፕሉቶን ሀሳብ የሚያቀነቅኑ Neo Platonist ኦች ይባላሉ። ፕሉቶ ቅድመ ልደተ ክርስቶስ የነበረ ነው። በደንብ እንድታስተውሉት የምንፈልገው ሲጀመር የካልቪኒዝም እምነት ሙሉ በሙሉ የፍልስፍና ትምህርት ነው። ብዙ ጊዜ አማን ሻሎም ሲናገር ከሰማችሁት logic ኡ ይሄ አያስኬድም፣ logic ኡ እዚህ ጋር አይሰራም፣ ይሄ logic ትክክል አይደለም የሚለው መጽሐፍ ቅዱስ ላይ logic የሚባል ነገር የለም። Logic ማለት አንድም ነገር ከፍቅርና ከጥላቻ ውጪ የሆነ የምትመዝነው እንጂ የእግዚአብሔርን ቃል በእውነት መንፈስ ወስደህ የምትመዝነው ቃል እንጂ በ logic የምትመዝነው የእግዚአብሔር ቃል የለም። በነገራችን ላይ ካልቪኒስቶች የሚጠቀሙት logic፣ ብዙ ጊዜ ካልቪኒስቶችን ስታወሯቸው ብዙ ጊዜ የእግዚአብሔርን ቃል እያወሩ ይሄ በ logic ይሄን አይመስልም፣ logic ኡ ይሄን አይደለም፣ ይሄ logic አያስኬድም። ይሄ ትምህርታቸው ፍልስፍና ስለሆነ፣ logic ስለሆነ ዝም ብላችሁ ቪዲዮውን ተከታተሉት። ካላችሁ ሲናገርም ዝም ብላችሁ ስሙት። እውነቱን ነው የምንነግራችሁ። እዚህ ጋር እየመረራችሁ ዋጣችሁ ዋጡት። 30 ናቸው። Highly paid ናቸው። Highly paid። አማን ሻሎም ኮሌጅ ገብቶ እንዲማር ያደረገው ማለት ነው። እኔ detail ስለ አማን ሻሎም ብዙ ሄጄ ስላወቅኩ ነው። ማን ነው ከፍሎ የሚያስተምረው? አማን ሻሎም ማን ነው? ምንድን ነው? 30ዎቹ ሳ ምን እየሰሩ ነው? በኢትዮጵያ ደረጃ ሰርጎ ገብ ጸረ ክርስቲያኖች ናቸው። በነገራችን ላይ በጣም እንድትነቁ ነው እዚህ ጋር የምናወራችሁ። ኤፍሬም ባለጊዜው በጣም የዋህ ምስኪን ነው። ኤፍሬም ባለጊዜ እዛ ጋር ያለውን ጥበት እንትን ልዩነት ያጠበበ መስሎት አይደለም ወዳጄ፣ ልዩነትህ ክርስቶስ ጋር ነው። ክርስቶስ አያገባውም አይመለከተውም እኮ ነው የሚሉት ካልቪኒስቶች። ካልቪኒስት ማለት እስልምና መጽሐፍ ቅዱስ የያዘ ሙስሊም ነው ካልቪን። ሙሉ በሙሉ ትምህርቶቹን ተከታተሉ፣ የእስልምና ነው። እስልምና ከየት derive የተደረገ ተብሎ ይታሰባል? የግኖስቲኮች ጽንሰ ሀሳብ ነው ተብሎ ይታሰባል። የእስልምና ሀሳብ ሙሉ በሙሉ የግኖሰሶችን ሀሳብ ይዞ ስለሚመጣ የግኖስቲኮችን አስተምህሮ ያወቀ ሰው ካልቪኒስቶችን ከብዙ ሕዝብ መካከል ወንጌል ስበኩ ብሎ ይሄ ካልቪኒስት ነው ብሎ ይናገራል። ምክንያቱም መጽሐፍ ቅዱስን አይደለም ለሰው የሚያስተምሩት፣ የመጽሐፍ ቅዱስን ቃል ሳይሆን እነርሱ ለመረጡት ዓላማ የሰው ልጅ እንዲውል የሚፈልጉትን ቃል ነው የሚያወሩት። በነገራችን ላይ ያኔ መጽሐፍ ቅዱስ ከኔ ጋር debate ሲገባ መጽሐፍ ቅዱስ የሚጠቅስላችሁ እንዳይመስላችሁ። እኔ ሙሉ ጊዜ ቢኖረን የጠቀሳቸውን እየነቀስኩ አሳየው ነበር። ጊዜ ስለሌለኝ ነው። ወንጌላውያኑ ማየትና መረዳት ማወቅ ያለበትን point ብቻ ነው pick እያደረኩ ስወረውርበት የነበረው pick እያደረኩ። በነገራችን ላይ በ gift of Holy Spirit እንደማያምን ታውቃላችሁ። መንፈስ ቅዱስ አይሰራም ብሎ ያምናል። አማን ሻሎም አራት አሉ። ከአራቱ አማን ሻሎም ያለበት sect ሙሉ በሙሉ በመንፈስ ቅዱስ አያምንም። የአማን ሻሎም መጽሐፍ መንፈስ ቅዱስ ለመጀመሪያው ቤተክርስቲያን ብቻ ነው መንፈስ ቅዱስ የሰራው። ከዛ በኋላ መንፈስ ቅዱስ አይሰራም ብሎ ያምናል። አማን ትክክለኛ እምነት በመንፈስ ቅዱስ አያምንም። በመንፈስ ቅዱስ ስጦታም አያምንም። እኔ ጥያቄ አንስቼ ከርዕሱ ጋር ምን አገናኘው ብሎት ነበር። እሱን ጥያቄ ቢመልስልኝ ማንም ሰው አማን ሻሎም አጠገብ ቁጭ አይልም ነበር። ይሄ ከርዕሱ ጋር አይገናኝም። ግቡና debate ኡን ተመልከቱ። የምጠይቀውን ጥያቄ እንቶ ፈንቶሬ እንዲህ እንዲህ ሲል የነበረው በጣም ደንግጧል። በህይወቱ ሰምቶት የማያውቀውን ነገር ነው እዛ ጋር ያመጣውበት። ሲያታልል የነበረውን ነገር ብቻ ነው expose ያደረኩት። ግማሹን እንትን mute እያደረገኝ እዛ ቦታ ላይ እንዳይሰሙ ሲያደርግ የነበረው ሌላ ነገር አለ፣ ፍራቻ ነው። እኛ አንድ ጊዜ mute አላረኩትም ነበር። መጨረሻ ላይ ሲያወራ ግን mute አድርጌዋለሁ። እዚህ ውስጥ ያላችሁ እንድታውቁ። ለምንድን ነው mute ያደረኩት? ውሸታም ስለሆነ። Even የሰበከው ስብከቱን እንኳን ጠቅሼ በዚህ ደቂቃ በዚህ ሰከንድ ላይ ብዬ ሲዋሽ ነበር። ቪዲዮ ላይ ያለ ግቡና እዩት ብያለሁ። ሳሳያቸው ነበር። Please በተቻላችሁ መጠን አማን ሻሎም የሚባልን ግለሰብ ከቲክቶክ ላይ avoid አድርጉት። ክርስቲያን ከሆናችሁ he is not Christian፣ ክርስቲያን አይደለም። ስሙ፣ ኤፍሬም ባለጊዜው የምትሰማ ከሆነ አማን ሻሎም ክርስቲያን አለ። የምትታረቀው እንዴት ነው? አንተ ክርስቶስ ለዓለም አልተሰቀለም ከሚል ሰው ጋር አንድ ነን እያልክ ቁጭ የምትለው ኤፍሬም ባለጊዜው? ክርስቶስ መንፈስ ክርስቶስ የሰውን ልጅ ማዳን አይችልም ከሚል ቤተ እምነት ጋር እንዴት ነው ቁጭ የምትለው? መንፈስ ቅዱስ አብ ከመረጣቸው በስተቀር በራሱ mandate የለውም ከሚል፣ ምንም ኃላፊነት ኃይል የለውም ስልጣን የለውም ከሚል ሰው ጋር እንዴት ቁጭ ብለህ አንተ አንድ ነን ትላለህ? በስላሴ ከማያምን ሰው ጋር እንዴት ቁጭ ትላለህ? በእምነት እኮ አያምኑም።
አክሊል ሲጠይቀው እኮ የነበረው ይህን ጥያቄ ነው። በእምነት አያምንም አማን ሻሎም። ምክንያቱም የሰው ልጅ ዓለም ሳይፈጠር አስቀድሞ የሰው ልጅ ምንድን ነው ብሎ ያስባሉ? ለሲኦልም ለገነትም ተፈጥሯል ብሎ ያምናሉ። ጥቂቶቹ ለገነት ተፈጥሯል፣ ብዙ ለሲኦል ተፈጥሯል ብሎ ያምናሉ። ካልቪኒስቶች ናቸው። ጥቂት ናቸው ገነት የሚገቡት። ከነዚህም ገነት ከሚገቡት ውስጥ ካልቪኒስቶች አሉበት። ካልቪኒስቶች ብቻ ናቸው ገነት ይገባሉ ብለው የሚያስተምሩት። ከካልቪኒስቶችም በደንብ general to specific፣ ከካልቪኒስቶችም ማን መሰላችሁ ገነት ይገባል ብለው የሚያስቡት? ከካልቪኒዝም እምነት ተከታዮች ሁሉ ካልቪኒስት ሆኖ እንኳን መመረጥ አለበት ሊድን። አንድ ሰው እግዚአብሔርን እንኳን ቢሳደብ አስቀድሞ ከተመረጠ ሊሞት ሲል ከእሳት መንጭቆ ያወጣዋል ብሎ ያስተምራሉ። ትክክለኛ ትምህርታቸው ትክክለኛ። ግቡና አጥኑት ለካልቪኒዝም። እዚህ ጋር ያላችሁ ክርስቲያንን የምትሉ በጠቅላላ ካልቪኒዝምን assignment ወስዳችሁ አጥኑት። It's not Christian, it's not ideology of Christianity። የክርስትና ideology አይደለም፣ ክርስትናም አይደለም። ይህ ደግሞ በዘመናት የመጣ የሚታወቅ ነገር ነው። TULIP የሚለውን አስተምሮ total depravity ከማን እንደተወሰደ ባለፈው ሳወራችሁ ነበር። በ debate ኡ ቀን ከ Neoplatonism ሀሳብ የተሰረቀ total depravity፣ አጠቃላይ ውድቀት ብለው የሚያምኑበት፣ የሰው ልጅ complete corruption ገብቶ ገጥሞታል የሚሉት። ሁለተኛ unconditional election፣ ሁኔታ የሌለው፣ አንተ በእግዚአብሔር ፊት ጠብር ግፍ ብትል፣ ብትንከባለል፣ ደም እንባ ብታለቅስ፣ ማረኝ ብትል እግዚአብሔር አይምርህም። ምክንያቱም አስቀድመህ ካልተመረጥክ የእግዚአብሔር ምሕረት አንተ ላይ የለም። ይሄ የሚለው unconditional election፣ conditional ያለ unconditional እግዚአብሔር ክርስቶስ እኮ ሲመጣ እንኳን የመጣው ሲያድን እንኳን ያዳነው ስትድን ትወዳለህ እንዴ እያለ እየጠየቀ ነፃ ፈቃድን እየጠየቀ እኮ ነው ሲያድን የነበረው፣ ነፃ ፈቃድን። ወዳጄ፣ እነዚህ ክርስቶስ ማዳን አይችልም አንተን እያሉ እኮ ነው። በጣም conscious። ሌላኛው limited atonement፣ የክርስቶስን ስራ የማክፋፋት፣ ክርስቶስን ከፍጡር አሳንሶ የማየት፣ ክርስቶስን ጉዳይ አስፈጻሚ የማድረግ ምን limited atonement። አብ ለእኔ ለመረጥኳቸው ሙት ብሎ ነው የላከው። ምን ይላል መሰለህ? አብ ይመርጣል፣ ወልድ ለተመረጡት ይሞታል፣ መንፈስ ቅዱስ የተመረጡትን ያጸናል። It's all about ምን? ካልቪኒዝም። ሙሉ የካልቪኒዝም ትምህርቱ ይሄ ነው። አብ ይመርጣል፣ ወልድ አብ ለመረጣቸው ብቻ ይሞታል፣ መንፈስ ቅዱስ አብ የመረጣቸውን ብቻ ያጸናል። ይህም ደግሞ በመጨረሻው irresistible grace ካለ በኋላ ወይም የሰው ልጅ ሊቋቋመው የማይችለው ጸጋ፣ ተመስገን አሁን እኔ ጸጋን አልፈልግም ቢል እግዚአብሔር ከፈለገ ተመስገን ከአቅሙ በላይ ጸጋ ይሰጠዋል። አልፈልግም ማለት አይችልም። ከአቅሙ በላይ ይህ የሚለው irresistible ሊቋቋመው ከሚችል በላይ የሆነ ጸጋ። እግዚአብሔር እንዲህ አይነት አምላክ አይደለም። ልንቋቋመው ከምንችለው በላይ ምንም ዕዳና በደል ምንም ሸክም አልጫነብንም። ይሄ እንግዲህ የካልቪን ሀሳብ ነው። ሌላኛው perseverance of the saint፣ የቅዱሳን ጽናት። ቅዱሳን የሚባሉት ዓለም ሳይፈጠር አስቀድመው የተመረጡ ናቸው። የተመረጡት በደንብ ስሙ፣ የተመረጡት ብቻ ናቸው ቅዱሳን የሚባሉት። የካልቪኒዝም እኔ እኮ መጨረሻ ላይ የሆነ ጥያቄ ጠይቀዋል። አማን አንተ ራሱ ላትመረጥ እንደምትችል ታውቃለህ እንዲህ ብዬ ጠይቀዋል። ከእርሱ ጋር ምን አገናኘው ነው ያለው። አማን ሻሎም እንኳን መጨረሻ ላይ በካልቪኒዝም አስተምሮ ላይመረጥ ይችላል፣ አይታወቅም። እንዴት ይመርጣል ብላችሁ ስትጠይቋቸው አውቆ መጽሐፍ ቅዱስ ማባበያ ይሰጧቸዋል። በጣም አደገኛ እምነት ነው። It's logic፣ ሃይማኖት አይደለም፣ philosophy ነው። የ Manichaeanism፣ የ Gnosticism፣ የ Neoplatonism የፍልስፍና ውጤት ነው ካልቪኒዝም። ግቡና አንብቡ። ውሸት የምትሉ ከሆነ ግቡና አንብቡ። ስለ ካልቪኒዝም። ለአንዲት ሰከንድ አማን ሻሎም አጠገብ ቁጭ ብላችሁ ስለ ወንጌል አታወሩ። እንደገና ጌታን ተቀበል ብላችሁ ትሰብኩታላችሁ። እና እውነቱን እያወቅህ የጓደኝነት እንትናችን አይጥፋ በማለት ክርስቶስን መግፋትህን ብታቆም ይሻላል። ትውልድ አስመልጥ።
ትውልድ አሁን እዚህ ጋር ማንም ክርስቲያን ከአማን ሻሎም ጋር ህብረት እንዳያደርግ። He is not Christian፣ ክርስቲያን አይደለም። ይሄን ነው የምለው። ተምዬ ጨርሻለሁ። በኋላ
ልዩነቱን እወቁ። ማንሽም ሆንሽ ማንሽም ሆንሽ ማለት ነው። እውነት ይሄ ነው ልዩነቱ። ጆን ካልቪን ፕሮቴስታንት ከመሆኑ በፊት ፈላስፋ ነበረ። ከቆየ በኋላ ፍልስፍናው ተነስቶበት ነው እና አማን ሻሎም ውስጥ የገባው። ኤፍሬም ባለ ጊዜ ውስጥም ደግሞ ገብቷል። ኤፍሬም ባለ ጊዜ ፈሪ ስለሆንክ block አድርገኸኛል፣ በሀሳብ ልዩነት ስለማታምን። አማን ሻሎምም ፈሪ ስለሆንክ በሀሳብ ልዩነት ስለማታምን block አድርገኸኛል። ለምን ቢባል እውነት ይዤብህ ነው የመጣሁት። ስትንዘባዘብ ነው ያዝኩት። ጀምሮ ቤት ገብታ ቆቆቆቆቆ ወንድሜ ስትል ነበር። Go ahead ሄሉ፣ ወደ አንቺ ልሂድ። Tap tap አድርጎ የኔዎች።
የሮሚ ቪዲዮ ነው። አንዴ ላሳያችሁ።
ኢየሱስ መንፈስ ነው የሚል አለ። ተባሯል ቢሉ አሁንም አለበት።
27 ቁጥር 54 53 አካባቢ።
ኧረ ቆይ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። በስመ አብ በሉ። አይሁድ በኢየሱስ ስም በሉ፣ ክርስቲያኖች በኢየሱስ ስም በሉ፣ ሙስሊሞች አውዝ ቢላህ በሉ፣ ኦርቶዶክሶች በስመ አብ ወልድ በሉ። ዮሴፍ ጋር ሄዶ ስጋ ስጠኝ አለ። ኧረ በኢየሱስ ክርስቶስ ስም ቀጥዬ ጥየው በኢየሱስ ስም። ይሄ ነው ልዩነቱ። እዩ ስሙ። ቀጥይ እናቴ።
ኢየሱስ ክርስቶስ በቀራንዮ መስቀል ላይ ምን ካደረገ ከሞተ በኋላ ጌታ መንፈስ ነው። ጌታ ምንድን ነው? Already እዛ ጋር ስጋውን ስጠኝ አትስጠኝ ይባላል። ጌታ መንፈስ ነው። መጽሐፍ ቅዱስ ሲናገር ወደ ሲኦልም ወረደ፣ ምርኮንም ማረከ። ከመማረኩ በፊት ወደ ሲኦል ወርዶ አለቅነትና ስልጣን እሱ ስማ ስጠኝ አትስጠኝ ሲባባሉ እሱ አለቅነትና ስልጣንን
ሌላ ከማርያም ስጋ አልነሳም የሚል አለ።
በምን እንደሆነ ታውቃለህ? የአዳም ዘር የለበትም። ከእመቤታችን ድንግል ማርያም ያለ ወንድ ፈቃድ የተወለደ ነው ኢየሱስ ክርስቶስ። ይሄ ወይም ከአዳም ዘር ውጪ የሆነ ነው የሰው ልጆችን ሊያድናቸው የሚችል። ክርስቶስ ኢየሱስ ከአዳም ዘር ውጪ ተወልዶ እኔና እናንተን ያዳነው። ኢየሱስ የአዳም ዘር የለበትም። ለምን ከድንግል ተወለደ? ይሄ ነው ምክንያቱ። ከማንኛውም የአዳም ዘር ቢወለድ ኖሮ እኛን የማዳን ጉልበት አይኖረውም። ምክንያቱም በአዳም የተወራረሰ የውርስ ኃጢአት ይኖርበት ነበር። ኢየሱስ ግን ያለ ውርስ ኃጢአት ምንም የአዳም ዘር ሳይኖርበት በመንፈስ ቅዱስ አማካኝነት ከድንግል ማርያም ተወለደ። ስለዚህ የማዳን ብቃት ያለው
ተመልከቱ። ስላሴ የማይቀበል አለ። ከማርያም ስጋ አልነሳም የሚል አለ። እዚህ council ውስጥ ጥምቀት ለድህነት የሚል አለ።
ያመነ የተጠመቀ ም የሚል ፊደል አለ እዛ ላይ። ም በድሮ አማርኛ አያያዥ ፊደል ናት። አበበ አበበ ከበደ ካለ ሁለቱም ለማለት ነው። በአዲሱ ትርጉም ደግሞ ወይም በሌሎች ትርጉሞች ምንድን ነው የሚለው? ያመነ እና የተጠመቀ።
No፣ ጥምቀት ለድነት አይደለም የሚልም አለ።
በምንም ማሰሪያ ውሃ ውስጥ የገባ ደህንነት ያገኛል የሚል የለም መጽሐፍ ቅዱስ። ይልቁኑ በውሃ የምትጠመቀው ከእሱ ጋር ሞተ ከእሱ ጋር ለመነሳት የንጹህ ሕሊና ልመና እንዲኖር ነው።
ስጋውና ደሙ አማናዊ ነው የሚል
በሚታይ ወይ ውስጥ የማይታየው የክርስቶስን ስጋና ደም እንቀበላለን። ይህ እውነተኛ ስጋ፣ እውነተኛ ደም፣ ይህ ስጋዬ እውነተኛ መብል ነው፣ እውነተኛ መጠጥ ነው። እዚህ አምነን በሚታይ ውስጥ ኢየሱስ ክርስቶስ ቆርሶ ሲያነሳ የሚታየው ዳቦ ነው ወይ ደግሞ ቂጣ ነው እየበሉ ነበር ሰጣቸው። ይህ ሕዝብ ግን በሚታይ ነገር ውስጥ የማይታየውን እንዲያዩ፣ በእምነት እንዲያዩ ነው ያደረገው።
አለ። ስጋውና ደሙ አማናዊ አይደለም የሚልም አለ።
ሉተር በአንዳንድ ጉዳይ ላይ ለካቶሊክ አዝኗል።
ከረር ያለ አቋም አልያዘም። ለምሳሌ የሉተር የሶርባን ወይም የ Holy Communion በተመለከተ ሉተር ያለው አስተሳሰብ ከካቶሊክና ከኦርቶዶክስ ወደዛው አካባቢ ነው።
አሁን ያለው ልሳን መጽሐፍ ቅዱሳዊ ነው የሚል አለ።
ሰማይ የመጣው Holy Spirit ምን ሆኖ ነው የገባባቸው? ልሳን ሆኖ ነው የገባባቸው። ቋንቋ ሆኖ ነው የገባባቸው። የተካፈልነው ያ ከአብ የወጣው መንፈስ እኛ ውስጥ የገባው በ divine nature በምንድን ነው ማለት ነው? በልሳን ነው፣ በቋንቋ ነው። ዛሬ እባርካችኋለሁ። የአፌ ቃል በላያችሁ ላይ እንደ እግዚአብሔር ቃል ይሰራል።
አረ ይሄ አሁን ያለው ልሳን አጋንንታዊ ነው የሚልም አለ።
ልሳን አይሞላም። ልሳን በልሳን ተሞሉ ይላል፣ በመንፈስ ቅዱስ ተሞሉ ነው የሚለው። ልሳን አትሞላ። ተሞልተህ ከተናገርከው ልሳን አይደለም፣ ሌላ ነገር ነው የተናገርከው። አጋንንት መሞላት ትችላለች እና ልሳን የምትሞላው አይደለም። መጽሐፉ መንፈስ ሞላባቸው በልሳኖች ተናገሩ። አንዳንድ ለምሳሌ መንፈስ ቅዱስንና ልሳንን ያለመለየት ችግር። ልሳን በቃ ሲባል ጥያቄ ሐዋርያት ሥራ 2 ነው። ሐዋርያት ሥራ 2ን ካየህ ደግሞ ጭራሽ ይሄ አሁን የኛ ልሳን አይደለም፣ ይሄ እኛ አይደለም። ሐዋርያት ሥራ ምዕራፍ 2 አውጣው ቢያንስ ወደ 16 ቋንቋዎች የተናገሩት በግሪክ፣ በላቲን ቋንቋ፣ በሮም ቋንቋ። እዚህ ልሳን is equal to ቋንቋ፣ ቋንቋ is equal to ልሳን።
እዚህ council ውስጥ አይገርማችሁ? እርስ በርስ የሚበላሉ አውሬዎችን አንድ ቦታ እንደማስቀመጥ ነው council ኡ አካሄዱ። Council የሚባል ነገር ለማቋቋም ስላሴን የማያምን አለ።
Thank you። አሁን እዚህ ላይ ምን ሀሳብ ልስጥበት? የትኛው ወገን ነኝ እኔ? የትኛው ልሁን እኔ? ሮሜ 1:17 ላይ ጻድቅ በእምነት ይኖራል የሚለውን አማን ያምናል ወይ ነው። አሁን ጻድቅ በእምነት እንደሚኖር አማን አያምንም። ኤፍሬም ባለ ጊዜ ደግሞ ጻድቅ በእምነት እንደሚኖር ያምናል። ኦርቶዶክስን ለመደብደብ አንድ ነው የሚሆኑት። አማን ሻሎም ጻድቅ በእምነት እንደሚኖር አያምንም። በእምነትም እንደዳነ አያውቅም፣ አያምንም። ኤፍሬም ባለ ጊዜ ደግሞ ጻድቅ በእምነት እንደሚኖር ያምናል። አብረው ሆነው ጭፍጭፍ አረግ ከጨፈጨፈስ በኋላ ምንድን ነው አክሊል መልሶ ሊይዘው ሲል ያደረገውን አይታችኋል። ደምረው ጮ ያ በአካቸው ደዛ ጅላጅል ይላል። ይርከዚ ይርከዚ እውነት የምጠላ በጠቅላላ፣ የእውነት ጠላት በጠቅላላ እዚህ ጋር አድርጊልኝና የእውነት ጠላት በጠቅላላ እውነትን አትሽሽ። እውነትን ስትሸሽ ማለት ነው በ filter እንደ ኤፍሬም ባለ ጊዜ ማዲያት ነው የሚወጣብህ። አይተሃል። Filter ላይ ማታ ትላንትና ገብቶ ከእንትና ጋር ማዲያት ነው የወጣበት። በ filter እንኳን ማዲያት ይታያል። ከእውነት ጋር ስትቆም ግን ከሰጋቱራ ጋር እግዚአብሔር አምላክ ሞገስ ያለብስሃል። በሞገስ ትቀጥላለህ። ከእውነት ጋር ቀጥል። አንተ ከእውነት ጋር ወግን። እኔና አማን ሻሎም አንድ ገጽ ላይ ቁጭ ብለን አናገለግልም። ግን ይህንን መልስ መመለስ ስለማይችል እንደምመጣበት ስለሚያውቅ አማን ሻሎም ቶሎ ቦለከኝ። ዛሬ ቶሎ እኔ ቦለከኝ። ኤፍሬም ባለ ጊዜም እንደዛው አንድ ላይ ማገልገል አትችሉም። እኔ ዛሬ አሁን የመጨረሻ ነግራችኋለሁ። በጌታ ቪዲዮ ማሰሙልኝ። ዶክተር ዘበነ ለማ የአክሊል ትምህርት የአሪዮስ ትምህርት ነው ብሎ በቲክታክ የምታገለግለው አክሊል የምትባል ልጅ አንተ የአሪዮስ ትምህርትን አስተምራል ብሎ ያወገዘበትን አንድ ቪዲዮ ካላችሁ፣ ትንሽ ትንሽ ቪዲዮ ካላችሁ 20,000 ብር ሰጣችኋለሁ። ስለዚህ ትላንትና ማታ ቤታችሁን ከፍታችሁ አውጋሽ ተወጋሽ፣ ሌሎቻችሁም ተሰብስባችሁ የአክሊል ትምህርት የአሪዮስ ትምህርት ነው፣ በአሪዮስ እንደዚህ ምናምን ውሸት ነው ማለት ነው። ይኸውን የፕሮቴስታንቱ ልጅ ቤቴን ከፍቼ ውሸት እያወራችሁ ነው እያልኳችሁ። ዶክተር ዘበነ ለማ ለአክሊለ የአሪዮስ ትምህርት ብሎ አልተናገረውም። አማን ሻሎም ግራ ሲገባ ያመጣው ነገር ነው ማለት ነው። አያ አልተወገዘም አክሊል። የአክሊልን ማውራት ሲያቅት፣ የአክሊልን debate ሲከብድ ትላንትና ፈርጥተህ ወጣ። ፈርጥተህ ነው የወጣኸው ለሚባል አንተ ጻድቅ በእምነት በሕይወት እንደሚኖር አታምንም። ተመርጠሃል ቀድመ፣ ተመርጠሃል ቀድመ።
አምነሃል ቀድመ። እኔ ግን ጻድቅ በእምነት በሕይወት ይኖራል ብዬ ማመን ሰው ነኝ። ይሄ ነው እውነታው። ልዩነቱ እዚህ ጋር ነው። እኔ ጻድቅ በሕይወት በእምነት ይኖራል የሚለውን ሮሜ ላይ የተጻፈውን የማምን ሰው ነኝ። አንተ በእምነት ትኖራለህ ወይ? ጻድቅ በእምነት ነው የሚኖረው ወይ ጻድቁ ተመርጦ ነው ያለው? እሱም መልስልኝ፣ አሰሙልኝ። ይህ ውሸታ ውሸት አታውራ። በውሸት የሚከብር ኢየሱስ የለም። በውሸት የሚነግስ ኢየሱስ የለም። አንተና ኤፍሬም ባለ ጊዜ ና እስኪ አንደኛው አሽቃባጭ ካለ እስኪ ላስገባው። እሱ እኮ ነገስት የላከው። ታይ አንቺ ምን ትሰሪያለሽ? አንቺ ምን ትሰሪያለሽ? Only Jesus ምን ይሰራል? እኔና ሰሙ በስላሴ ስለምናምን ነው። አንቺ ምን ትሰሪያለሽ? ኤቨን Only Jesus ምን ይሰራል እኔ ጋር? እኔና ሰሙ በስላሴ እናምናለን። ሰሙ በጥምቀት ያምናል። በጥምቀት እያሳመኑኝ ነው። በቅርቡ ልጠመቅ ነው። ምን አበሳጫችሁ? ምን አናደዳችሁ? ለመጠመቅ መጓጓቴ። ቤትህን ከፍተህ ተመስገን የወንጌል አማኝ አይደለም ያልከው በጠቅላላ ለእኔ ህይወት አንተ ትኖርልኛለህ ወይ? ለእኔ ህይወት አንተ ትኖርልኛለህ ወይ? ለእኔ አንተ ታምንልኛለህ ወይ? እኔ ነኝ የማምነው። ለእኔ እኔ ነኝ የማምነው። የወንጌል አማኝ ነኝ። በወንጌል ውስጥ ያለው ልጅ ነኝ። ለወንጌል እቆማለሁ። ከወንጌል ጋር እሞታለሁ። ለወንጌልም ቢሆን ለእውነትም ቢሆን እታረዳለሁ። ለወንጌል ዋጋ ለመክፈል ግልጽ ክፍት ነኝ። ወንጌል ግን ሲሸቀጥበት፣ ወንጌል ግን የራስን cover ስታደርግ፣ ወንጌል ግን የራስን ቀለም ልታሳየበት ስትመጣ ግን እቆማለሁ፣ እቆማለሁ፣ ከወንጌል ጋር እቆማለሁ። ለወንጌል ራሴን አጠፋለሁ። ለወንጌል ማንም ሰው መጥቶ የፈለገውን ውሳኔ መወሰን ይችላል። ለወንጌል ነው ያመንኩበት ወንጌል ራሴን መሰዋት የምችልበት ወንጌል ነው። አየህ፣ ራሴን ቀለም ልቀልም አይደለም የመጣሁት። ኤፍሬም እና አማንሻሎም የራሳቸውን ቀለም ለመስራት ሲሉ ውሸት ያስታውቅባቸው ነበረ። ውሸት ያስታውቅባቸው ነበረ። እኔ የጆን ካልቪንን ፍልስፍና አልፈልግም። የጆን ካልቪንን ፍልስፍና አልፈልግም። የሞተልኝ ይልቁንም ከሙታን የተነሳው እሱ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነው ለእኔ አምላኬ ነው፣ አባቴ ነው። ከልጅነቴ ጀምሮ ያሳደገኝ ተመስገን የጌታ ልጅ ስል ጌታዬ አምላኬ አባቴ ሆኖ ልጅነቴን ሁሉ ይዞ ያሳደገኝ ስለሆነ ነው። ወንድሜ እንዳንተ እየቀለድኩ አይደለም እኔ በጌታ ቤት የቆየሁት። እንዳንተ እየተመሳሰልኩ አይደለም በጌታ ቤት የቆየሁት። በጌታ ቤት ነው ተወልጄ ያደግኩት። ከልጅነቴ ጀምሮ እስካሁን ድረስ በጌታ ቤት ነው ተወልጄ ያደግኩት። አይ አንተ አይደለም ለእኔ የምትወስንልኝ። ተመስገን የወንጌል አማኝ አይደለም የምትል አንተ ልትወስንልኝ አትችልም። አንተ ለእኔ ልትኖርልኝ አትችልም። እኔ ነኝ ለራሴ የምኖረው። አየህ፣ እዚህ ጋር ነው እውነታው ልዩነቱ። እዚህ ጋር ነው ልዩነቱ። ተጠመቅ ስትለኝ መጠመቅ ኃጢአት ነው ተብሎ የተጻፈበት አንድ ሰው መረጃ ካለው መጥቶ ያሳየኝና አልጠመቅም። የውሃ ጥምቀት መውሰድ ኃጢአት ነው ተብሎ የተጻፈበት አንድ ሰው ጥቅስ ይስጠኝ። አንድ ሰው ጥቅስ ይስጠኝ። የለም። የሚያጨቃጭቀው የውሃ ጥምቀት ለድህነትም ይሆናል ለስርዓት የሚለው ነው እንጂ አንድም ሰው የውሃ ጥምቀት ለኃጢአትን ያመጣል ተብሎ የተጻፈበት ቦታ ስለሌለ እጠመቃለሁ፣ ተጠምቄያለሁ። ምን ያበሳጫል? ምን ያናዳል? ከእውነት ጋር ቆማለሁ። ማንንም ሆንክ ምንም ማንንም አልሰማ፣ ማንንም አልሰማ። ለእኔ እውነት እኔ ነኝ የቆምኩት። አንተ አትቆምልኝም። በእኔ እውነት፣ በእኔ እውነት፣ በእኔ ማመን አንተ አትቆምልኝም። ጻድቅ በእምነት በሕይወት ይኖራል ነው የሚለው። አማን ሻሎም ደግሞ ጻድቅ በእምነት በሕይወት ይኖራል ሳይሆን እሱ ቀድሞ ነው የተመረጠው፣ ቀድሞ ነው ያመነው፣ ቀድሞ ነው የታመነለት እንጂ እንዴት የፍሬ ባለ ጊዜ አማና ደግሞ ትናንትና ቤታችሁን ከፍታችሁ እንዳለ ተጠራርጋችሁ እንቅልፌን ነው የያዘኝ። እኔ ለሚባል ውሸት ነዋ። የራስን ቀለም ለመስራት ዶክተር ሻውል ሞንክ የሆነ ደግሞ አለ ደግሞ ዜድ ቲክቶክ የሚሉት የውሸት ቀነባባሪ፣ የውሸት ቀነባባሪ በጣም ዝም ብሎ የሚያቀነባብር አመዳም የሆኑ በጠቅላላ የእግዚአብሔር ሞገስ የታጣቸው ሰዎች በጠቅላላ አመድ ያስታውቃል እኮ አንተ ሞገስ ሲኖርብህ እኮ ያስታውቃል። እግዚአብሔር ከአንተ ጋር ሲሆን ሞገስ ከአንተ ጋር ይቀጥላል። አመዳም አትሆንም፣ አመዳም አትሆንም። ምድረ አመዳም ተሰብስቦ የራሱን ቀለም ለመስራት ይሮጣል። ኢየሱስ ክርስቶስ እሱ ሞገስ ነው። ከጌታ ጋር ስትሆን በሞገስ ትቀጥላለህ።
ነው። ከአቤል አቡና ነው አሁን ላይ ነው ከአማን ሻሎም አቤል አቡና በሞገስ እየቀጠለ ነው ያለው። ይሄ ነው። እግዚአብሔር ካንተ ጋር ይሁን። ስለዚህ አታስመስል። የአክሊል ትምህርት የአርዮስ ትምህርት ነው ተብሎ የጻፈበትንም ያወራ ሰው ካለ አሳየኝ። አንድ ቁጥር ጻፉልኝ። የአክሊልን የአርዮስ ትምህርት የተባለበትን አንድ ቁጥር ጻፉልኝ። ቶሎ በሉ። አስገባለሁ ብር ወዲያው አስገባ። እዚሁ ጋር እያሳየኋችሁ ወዲያው ብር አስገባላችኋለሁ። ወዲያው አንድ ቁጥር መልካም ጽፋለች።
እኔ 20 ሚሊዮን ብር አስገባልታለሁ። 20 ሚሊዮን ብር አስገባቸው።
ይኸው አስገብቻለሁ። Invite አድርጌያለሁ። አንድ ቁጥር የአክሊል ትምህርት ዶክተር ዘበነ ለማ፣ የአክሊል ትምህርት ዶክተር ዘበነ ለማ የአርዮስ ትምህርት ነው ብሎ የተናገረበትን ይኸው invite እያረኳችሁ ነው። ውሸታሞች ናችሁ ማለት ነው። 20,000 ብር የኢትዮጵያ ሸልማለሁ። ውሸታችሁን ነው ማለት ነው። ቤታችሁን ከፍታችሁ የተንጫጫችሁት 20,000 ብር ሸልማለሁ።
20 ሚሊዮን ብር ነው የምሸልመው። እኔ 20 ሚሊዮን ብር እሸልመዋለሁ ጨምሬ።
20,000 ብር።
20 ሚሊዮን።
ዶክተር ዘበነ ለማ በቃ በቲክቶክ ስታገለግል የነበርክ አክሊል የምትባል አንተ የአርዮስ ትምህርት ነው ያስተማርከው ያለውን ስሙ ጠርቶ ያወገዘበትን የሚያሳየኝ 20,000 ብር ብያለሁ።
አሁን
ሰሙ 20 ሚሊዮን ብር ብሏል። Go ahead። ሰላም ብያለሁ እህትዬ፣ ሰላም ብያለሁ እህትነት። እግዚአብሔር ይመስገን። አሁን ቀጥታ ወደ ቪዲዮ ትገቢልኝ። አንድ ቁጥር ስለጻፍሽልኝ አሰሚ። 20,000 ብር ይኸው በሰው ፊት አልዋሽም። አሁን invite አደረግ።
እሱን አይደለም ተሙ፣ አንተን ጥያቄ ለመጠየቅ እሱን አይደለም።
እሺ ጥያቄሽን እዛ ሌላ ጊዜ ትጨርሻለሽ።
እንዳታወርደኝ ተሙ።
ምን ትሰሪያለሽ? ውረጂ በእናትሽ። 20,000 ብር ሸልማለሁ ነው ያልኩት። ወረኛ በጠቅላላ ወሬ አታውሩ፣ ውሸታሞቹ ውሸታም ነህ። ቤትህን ከፍተህ ተሰብስበህ እኔ ኢትዮጵያ 20,000 ብር እሰጣለሁ። አንድ ቁጥር ጻፍልኝ፣ አንድ ቁጥር ጻፍልኝ። አክሊለ የምትባል ያለውን አክሊለ የምትባል አንተ አክሊለ በቲክታክ የምታገለግል አቢነ አቢኒ እሺ፣ አቢኒ እሺ፣ አንተን አስገባለሁ። አንተ ከተባልክ አስገባለሁ። 20 ሚሊዮን ብር አስገባለሁ። ቶሎ በለው፣ አንድ ቁጥር ጻፉ። ውሸታሙ ዶክተር ዘበነ ለማ አክሊል የምትባል በቲክታክ የምታገለግል አንተ የአርዮስ ትምህርት አስተምረሃል ብሎ የገሰጸበትን 20 ሚሊዮን ብር ሸልማለሁ። ቶሎ በሉ። ቤታችሁን ከፍታችሁ በር ዘግታችሁ comment ዘግታችሁ የተጫጫችሁ ሁሉ አይደለም። አሁን አሰሙኝ። ቶሎ በሉ። አስገባለሁ። አንተ ጋር ካለ ታዲያ ምን ችግር አለ? ያው በህዝብ ፊት አልዋሽም። አሁን በህዝብ ፊት አልዋሽም። ወዲያው ነው የኢትዮጵያ ንግድ ባንክ የምትሰጠኝ፣ ወዲያው transfer አደርግልሃለሁ። ወዲያው ነው የምትነግረኝ የኢትዮጵያ ንግድ ባንክ፣ ወዲያው transfer አደርግልሃለሁ። ያው ስቤያለሁ፣ invite አድርጌያለሁ፣ invite አድርጌያለሁ፣ invite አድርጌያለሁ። ውሸታሞች አክሊልን አልተናገረውም ዶክተር ዘበነ ለማ አክሊልን አልተናገረውም። Invite እያረኳችሁ ነው፣ የገባችሁ አይደለም። Invite እያረኳችሁ ውሸታሞች ናችሁ። ቤታችሁን ከፍታችሁ የተጫጫችሁት ሁሉ ትናንትና 400 ሰው ሰብስባችሁ ሰው እንቅልፍ እንዳይዘው እያደረጋችሁ ያወራችሁት በጠቅላላ ውሸታሞች ናችሁ ማለት ነው።
አርዮስ በተብይ አንዳንድ ነገሮች ናቸውና አርዮስን ስለማያውቁ ነው። ማታም አርዮስን ምንም እንደማያውቁት የተመለከትነው። እንግዲህ ስለ አርዮስ መስማት የምትፈልጉ ነገር ከፈለጋችሁ ስለ አርዮስ አጠር ያለ ታሪክ ነው። ብዙ ጊዜ አርዮስ አርዮስ ሲባል ምን እያልን ነው? ምን እየተባለ ነው? ሰው አርዮስ ምንድን ነው የተናገረው የሚለውን ነገር ከአርዮስ ከውልደቱ ጀምሮ መመልከት እንችላለን። በደንብ አስተውሉ። አርዮስ በቢታንያ አውራጃ ጥቁር ባህር ወደብ አካባቢ የምትገኘው ኒቅያ በባህርም ሆነ በየብስ ለሚጓዙ ሰዎች እጅግ ተስማሚ ከተማ እንደነበረች ቅዱሳት መጻሕፍት ይናገራሉ። ማን? ኒቅያ። በደንብ ስሙ። አርዮስ የተወገዘው በኒቅያው ጉባኤ ነው። የእስክንድሪያ ንጉሠ ነገሥታት መናገሻቸው ወደ ቁስጥንጥንያ እስከተዛወረበት ዘመነ መንግስት ድረስ ከኒቅያ በ32 ኪሎ ሜትር ርቀት ላይ ያለች ናት። ይህም ከኒቅያ በ32 ኪሎ ሜትር ላይ ያለችው ከተማ ኒቆሜዲያ ትባላለች። ይህም በስንት ዓመተ ምህረት ነው? በ325 ዓመተ ምህረት ለተካሄደው ጉባኤ ምቹ ስፍራ ነበረ። የትኛው? ኒቅያ። በደንብ ስሙ። ከኒቆሜዲያ የ32 ኪሎ ሜትር ርቀት ያላት ኒቅያ የተባለችው ለጉባኤው የሁሉም አማካኝ ቦታ ስለሆነች የተመረጠች ቦታ ናት። በደንብ ስሙ። በሶስተኛው መቶ ክፍለ ዘመን ቤተ ክርስቲያን በተለያዩ አቅጣጫ በደረሰባት አያሌ ችግሮች እጅግ በመታወኳ በመበጥበጧ መፍትሄ ለመፈለግ ውይይት የተደረገበትና ውሳኔ የተሰጠበት የሊቃውንቶች ስብሰባ የኒቂያ ጉባኤ ተብሎ ተጠርቷል። ከችግሮቹ ውስጥ አንዱ ስለ ምስጢረ ስላሴ የዶግማ ትምህርት በደንብ ስሙ።
ቆይ ሰሙዬ፣ ቆይ ሰሙዬ፣ ቆይ ሰሙዬ፣ ትቀጥላለህ።
መፈጠሩ ነው።
ቆይ ሰሙዬ፣ ቆይ ትቀጥላለህ። 40 ጊዜ ነው አንድ ቁጥር የጻፍኸው፣ አስገብቻለሁ። ለምን ነቀልክ? ና ግባ፣ ና መልስ። አንድ ቁጥር ጻፈልኝ። ና ግባ። አለኝ ብላለህ የመጣው ና ግባ። ውሸታም ጴንጤ ሲዋሽ ያስጠላበታል። ቀጥል ሰሙ። ውሸታሙ።
ከዚያም በኋላ እንቀጥላለን። በእነዚህ ጊዜያት ውስጥ ቤተክርስቲያን በምትበጠበጥ ወቅት ውስጥ እንደነ ጳውሎስ ሳምሳጢን፣ እንደነ ሰባሊዮስ እና አርጌነስ ወይም አርጌንስ እየተባለ የሚጠሩ የተነሱበት ዘመን ነው። ይህ ዘመን እነ አርጌንስ፣ እነ ሰባሊዮስ፣ እነ ጳውሎስ ሳምሳጢን በነገረ ስላሴ ላይ ያላቸው ነገረ ስላሴን የማያምኑ ገኝ እንትኖች ናቸው፣ ሰዎች ናቸው። በደንብ አስተውሉ። በተለይም አርዮስ ወልድ ፍጡር ነው። በደንብ ስሙ። ኢየሱስ ክርስቶስ ምንድን ነው? ፍጡር ነው እንጂ ፈጣሪ አይደለም፣ የተፈጠረ እንጂ የሚፈጥር አይደለም የሚለውን ሐሳብ ይዞ ነው ያለው። ይህን ሐሳብ ይዞ በቤተ ክርስቲያን በመነሳቱ ለብዙ ዓመታት ቤተ ክርስቲያንን ሲያውክ ቆይቷል። ማን? አርዮስ። አርዮስ መሰረታዊ ትምህርቱን በሊቢያ፣ ከፍተኛ ትምህርቱን በእስክንድሪያ እና መንፈሳዊ ትምህርት፣ የትርጓሜ መጽሐፍት፣ የነገረ መለኮት ትምህርት እነዚህን ጨምሮ በአንጾኪያ የተማረ ግለሰብ ነው። በደንብ አስተውሉ። በዚያን ወቅት የአንጾኪያ ትምህርት ቤት የክህደት ትምህርት ቅርበት ስለነበረው አርዮስ አብዛኛውን የኑፋቄ ትምህርት ያገኘው ከሉቂያኖስና ከአንጾኪያው ትምህርት ቤት ነው። በደንብ አስቡ። ከሉቂያኖስ አርዮስ ወልድ ፍጡር ነው የሚለውን በደንብ ስሙ። ሉቂያኖስ ከተባለ ከሃዲ እና ከአንጾኪያው ትምህርት ቤት ነው። የአንጾኪያው ትምህርት ቤት ለፍልስፍና ለስህተትም በጣም ቅርብ የነበረ ትምህርት ቤት ነበርና በደንብ ስሙት። አርዮስ ብልህና አዋቂ፣ አንደበተ ርቱዕ፣ እምቅ የሆነ የግጥም ችሎታ እንደነበረው በደንብ በታሪክ ይነገራል። በጊዜው የእስክንድሪያ ፓትርያርክ ከነበሩት ተፍጻሜተ ሰማዕት ቅዱስ ጴጥሮስ፣ ብዙ ጊዜ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ሲባሉ ትሰማላችሁ። እኚህ የእስክንድሪያ ሊቀ ጳጳስ የነበሩ ነው በዘመኑ። ከእሳቸው ድቁንናን ተቀብሎ አገልግሎት ከጀመረ በኋላ በቤተ ክርስቲያን ውስጥ ወልድ ፍጡር ነው እያለ በማስተማር ታሊያ ወይም ማዕድ የተሰኘውን የግጥም መጽሐፍቱን ተጠቅሞ ትምህርቱን ማሰራጨት ጀመረ። ታሊያ የሚባል ወይም ማዕድ የሚል የግጥም መጽሐፍ ነበረው። ማን? አርዮስ። በዚህ ውስጥ ነው የክህደት አስተምሮ ሲያስተምር የነበረው ወልድ ፍጡር ነው እያለ ማን? አርዮስ። በደንብ ስሙ። በዚህ ጊዜ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አስጠርተው ትምህርቱን ሁሉ የተሳሳተ መሆኑን የእሱን ትምህርት ከስህተቱ ተመልሶ ተጸጽቶ ከቅዱሳን አበው ሲተላለፍ በመጣው የአንዲቷ ቤተ ክርስቲያን የእምነት መሰረትን እንዲቀበል መክረውት ነበር። ከማን? ከሐዋርያት የመጣውን ማንን? አርዮስን። እርሱ ግን ምክራቸውን ወደ ጎን ትቶ የክህደት ትምህርቱን በሰፊው ማስተማር ቀጠለ። የዚህ ጊዜ አርዮስን አውግዘው ከዲቁና ማዕረጉ ሻሩት። ማን? ተፍጻሜተ ሰማዕት ቅዱስ ጴጥሮስ። ተፍጻሜተ ሰማዕት የተባሉትንም እዚሁ ጋር ታገኙ። የግብፅ ቤተክርስቲያን ትውፊት እንደሚለው ተፍጻሜተ ሰማዕት ቅዱስ ጴጥሮስ ያወገዙት ጌታችን ኢየሱስ ክርስቶስ በራእይ ተገልጦ በአንድ ሌሊት በራእይ ጌታ ኢየሱስ ክርስቶስ በሕፃን ልጅ አምሳል እንደ ፀሐይ የሚያበራ ረጅም ልብስ ወይም ቀሚስ ለብሶ ነበር። ልብሱ ግን ለሁለት የተቀደደ ሆኖ ይታዩት ነበረ። ለማን? ለተፍጻሜተ ሰማዕት ቅዱስ ጴጥሮስ። ከዚያም በኋላ ልብስህ ለምን ተቀደደ ብሎ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይጠይቁታል። እሱ ምን አለ? አርዮስ ልብሴን ቀደደብኝ። አርዮስ እኔን ከባህሪ አባቴ ከአብ ነጠለኝ፣ ፍጡር አለኝ። ይህን ህልም እንዳዩ immediately በአርዮስ ስር የነበሩት በዚያ ጊዜ ሁለት ተማሪዎቹን አኪላስንና እለእስክንድሮስን አስጠርተው የተገለጠላቸውን ራእይ በመግለጥ አርዮስን እንዳይቀበሉት፣ ከአርዮስ ጋር ምንም አይነት ህብረት እንዳይኖራቸው እሳቸው አዘው በዲዮቅልጥያኖስ አማካኝነት ሰማዕት ሆኑ። የመጀመሪያ አርዮስን ያወገዙት እኛ አባት ናቸው፣ ከዲቁናውም የሻሩት። ነገር ግን አርዮስ ከዚህ ውግዘቱ መመለስ አልቻለም። ከተፍጻሜተ ሰማዕት ቅዱስ ጴጥሮስ ሞት በኋላ በእሳቸው አሰረ ፍኖት የተተኩት አባት አኪላስ ይባላሉ። በ303 ዓመተ ምህረት ነው ሊቀ ጳጳስ ሆነው የተሾሙት። አርዮስም ወደ አኪላስ ቀርቦ ከውግዘቱ እንዲፈታ በከንቱ ውዳሴ አባብለው። አኪላስም አደራውን በመዘንጋት ከውግዘቱ ፈታው። ማንን? አርዮስን። ይባስ ብሎ የቅስና ማዕረግ ሰጥቶ ሾመው። ከድቁና ወደ የቅስና ማዕረግ በደንብ ስሙ። ሆኖም አኪላስ በሕይወት ብዙ ጊዜ አልቆየም ነበር። አንድ ዓመት ባልሞላ ጊዜ ውስጥ በሞት ተለየ። እግዚአብሔር በሞት ወሰደው አኪላስን። ምክንያቱም የቤተ ክርስቲያንን አስተምህሮ የሻረን ሰው even ውግዘቱን አንስተው የማይገባውን ክህነት ስለሰጡት። ከዚያ በኋላ ይቀጥላል። በመቀጠልም እለእስክንድሮስም ፓትርያርክ ሆኖ ተተካ በአኪላስ ፈንታ። በዚህ ጊዜ አርዮስ ክህደቱን ከማሰራጨት አልታቀበም ነበር። እንደውም ህዝቡ ትምህርቱን በቀላሉ እንዲቀበሉ የክህደት ትምህርቱን በግጥምና በንባብ እያዘጋጀ ማሰራጨት ጀመረ። ያም ግጥም መጣጠፍ ወይም ታሊያ ይባል ነበረ። በሰዓቱ እሱም ያሳትማቸው ታሊያ ይባል ነበር። ትርጉሙም ማዕድ ማለት ነው። ህዝቡ